ዮሐንስ ወንጌል ነው።
አዎ፣ ዮሐንስ ወንጌል 12:27 እና አንደኛ ቆሮንቶስ 15:46ን፣ ከዛ ደግሞ ማቴዎስ 1:20ን፣ ሉቃስ 1:35ን የሰጠኝ ይታያል።
Okay፣ አዎ።
ለምንድን ነው እነዚህን ጥቅሶች የጠቀሰው? ለምሳሌ ዮሐንስ 12:27 አሁንስ ነፍሴ ታውካለች፣ ምንስ ስላለው አባት ሆይ ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት መጣሁ ነው የሚለው። ምን ለማለት
አዎ ነፍሴ ታውካለች ሲል ነፍሴ ታውካለች ያለው የአንቺ አይነት ነፍስ ናት ወይ? ያቺ ነፍሴ ታወከች ያለው እንደ አንቺ አይነት ነፍስ ናት ወይ የሚለውን ነው። ነፍሳችን አንድ እንዳይደለ ኢየሱስ ክርስቶስ አዎ።
Okay፣ ኢየሱስ ክርስቶስ የሰው ነፍስ ነበረው። ይሄ እኮ ግልጽ ነው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ከስጋው ተለይታ ሄደች ነፍስ አለችው ጌታ ኢየሱስ። ይህ ምንም ግልጽ ነገር ነው እኮ። ይሄ እንደውም እኮ የኢየሱስ የሰው ነፍስ እንዳለው ነው የሚያሳይ። እነሱ በእርግጥ የኢየሱስ ነፍሱ አብ ነው ይላሉ፣ ስጋው ደግሞ ወልድ ነው። ሰውነቱ ወልድ ነው፣ ስጋውን animate የሚያደርገው ነፍሱ ደግሞ አብ ነው ይላሉ። ስለዚህ አሁን ይሄ እኮ እኛንን ለእነሱ መጥቀስ ያለብን ይህንን ጥቅስ ጩኸቴን ቀሙኝ አይነት ነው ነገሩ። የኢየሱስ ነፍሱ አብ ከሆነ therefore አሁንስ ነፍሴ ታውካለች ብሎ ጌታ ኢየሱስ ሲል አብ ታውካለች እያሉ ነው። ከዚህ በፊት ጆ I think ከዚህ ጋር ተመሳሳይ የሆነ ጥቅስ ጠቅሶ ነበር። ነፍሴ ተጨነቀች ነው የሚለው something like that። ይኸው ጥቅስ ነው መሰለኝ። Anyway አብ ተጨነቀች ወይ ብሎ ጠየቀው ማለት ነው። አዎ ብሎ መለሰ ልጁ። በጣም ያሳዝናል። ይሄ ጥቅስ የእነሱ ጥቅስ አይደለም፣ የእኛ ጥቅስ ነው። ጌታ ኢየሱስ የሰው ነፍስ እንደነበረው የሰው አካል እንደነበረው ሁሉ የሰው ነፍስም ደግሞ ነበረው። አብ አይደለችም እቺ ነፍስ፣ የሰው ነፍስ ነች፣ የሰው እስትንፋስ ነች። ፍጹም ሰው ሆኖ ስለመጣ ማለት ነው። ፍጹም ሰውነት እሱንም ስለሚያጠቃልል so ይሄ እኛ የምንጠቅሰው ጥቅስ ነው እንጂ እነሱ የሚጠቅሱት ጥቅስ አይደለም። No ወይስ አንቺ ሳትጠቅሺ በፊት አስቀድሞ ቀድሞሽ ማለት አለ አይደል? አንዳንዴ
እኔ አልጠቀስኩም። እኔ ኢየሱስ ክርስቶስ ፍጹም ሰው
አይ አባባሌ እኮ አንቺ መጥቀስ የነበረብሽን ጥቅስ እሱ አስቀድሞ መጥቀሱ ጩኸትሽን እየቀማሽ ነው ማለት ነው። የሆነ ታክቲክ አይነት ነገር ነው እንጂ አሁን ይሄ ጥቅስ የኦጄን አስተምህሮ የሚያፈርስ ነው እንጂ የሚደግፍ አይደለም። ልክ ነኝ አማኔ?
Yeah፣ አዎ፣ basically actually እንደዚህ አይነት text ኦች የእሰማለሁ ወገኖች።
የሳ።
እሺ፣ ይሄ text በእርግጥ እሱ ሲያወራ ብንሰማ ጥሩ ነበረ። እንትን ነው እኮ ይሄ ነፍሴ የሚለው ምን ያሳያል? ነፍሴ የሚለው ምንን ያሳያል? አሁን ነፍሴ ሲል የእኔ ነፍስ ማለቱ አይደል? አሁን text ኡ ምን እያለ ነው? ጌታ ኢየሱስ የእኔ ነፍስ ምን ብላለች እያለ ነው? ታውካለች። ምንስ ስላለው አባት ሆይ በዚህ ሰዓት አድነኝ። ስለዚህ ጌታ ኢየሱስ primarily ስለ ራሱ ነፍስ ነው እያወራ ያለው። አሁን ጥያቄው ቅድም ምንም sense የማይሰጥ totally የሆነ ዝም ብሎ የድርቅና አይነት ትምህርት እንደሆነ የምታውቁት ቄስ ተክሌ ለምሳሌ ትላንትና ሳሳይ ነበረ ለአንድ ወንድም፣ ለምሳሌ ትምህርተ መለኮት የሚል የእነሱን መጽሐፍ፣ ትምህርተ መለኮት ሳይሆን ለጀማሪዎች የሚል፣ የመጽሐፍ ቅዱስ ትምህርት ለጀማሪዎች የሚል አለ። ቆይ አንድ ጊዜ ላውጣና ከሱ ላይ ላንብብላችሁ። ከዛ የተወሰነ ነገር እንልበታለሁ። ለምሳሌ ቄስ ተክሌ ለጀማሪዎች በሚለው መጽሐፋቸው ላይ የዳሰሱትን ነገር አንድ ጊዜ።
ለጀማሪዎች። እሺ ትንሽ ደቂቃ ብቻ ጠብቁኝ። ለጀማሪዎች የሚለው መጽሐፋቸው ላይ እሺ፣ እሱንም እናያለን። አንደኛ ቆሮንቶስ 15:47ንም በደንብ እናያለን። ግን እያንዳንዱ text ኦች ለምሳሌ ይሄኛው ላይ ነፍሴ ታውካለች ሲል even አብም ማለት አንችልም አይደል? አብ ታውካለች አይባልም። ነፍሴ ታውካለች ሲል የኢየሱስ ነፍስ ወይንም ደግሞ የኢየሱስ መንፈስ አብ ነው የምንል ከሆነ ኢየሱስ ተመልከቱ፣ ነፍሴ ወይንም ደግሞ መንፈሴ ሲል አብን እያለ ነው ወይ? አብን እያለ ነው ወይ? እንደዛ ነው ወይ የምትረዱት? Of course እንደዛ አይደለም። ለምን? ተመልከቱ። አሁን ጥያቄው አምላክና ስጋ የሚለው አምላክ በሚለው ላይ አብን ያሳያል፣ ስጋ ደግሞ ወልድ ነው። የኢየሱስ ስጋ ስንል ወይንም ደግሞ እነሱ የአብ ስጋ ሲሉ ኢየሱስን refer እያደረጉ ነው ወይንም ወልድን refer እያደረጉ ነው። ዮሲ thank you፣ ትልቁ ላይ ላድርግ አንተን። የኢየሱስ ስጋ ሲሉ ወልድን እያመለከቱ ነው። ከዛ ደግሞ የኢየሱስ መንፈስ ሲሉ አብን refer እያደረጉ ነው። ለምሳሌ አንደኛ ቆሮንቶስ ደግሞ የሚጠቅሷቸውን ጥቅሶች ተመልከቷቸው። በጣም ነው የሚያስቁት by the way። ለምሳሌ አንደኛ ቆሮንቶስ 8 ከቁጥር 4 እስከ 6 አምላክና ሰው በአንድ መለኮት በአንድ ጌትነትና በአንድ አካል እንዳሉ ያሳያል። የትኛው ክፍል? አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6። እና እንደዚህ እንደዚህ ማይሆኑት ጥቅሶች እየተጠቀሱ ነው። ለምሳሌ ኤፌሶን ምዕራፍ 1 ቁጥር 17ን ጠቅሰው ክርስቶስ የአብ ልጅና በአብ አምላክነት የተዘጋጀ ስጋ ነው። Okay፣ ክርስቶስ ምንድን ነው ሲባል በአብ አምላክነት የተዘጋጀ ስጋ ነው፣ ስጋ ነው። ቆላስይስ ምዕራፍ 1 ቁጥር 15 እና 16ን ጠቅሰው አብና ወልድ እንደ ስጋና ነፍስ ተዋህደው የሚኖሩ ስለሆኑ አምላክ አንድ ብቻ ነው። አብና ወልድ እንደ ስጋና ነፍስ፣ ስለዚህ ስጋና ነፍስ ተዋህደው እንደሚኖሩ ሁሉ አምላክ አንድ ብቻ ነው ይላሉ። ስለዚህ አብና ወልድ ተዋህዱ ቄስ ተክሌ እያለው ያለው የት ነው ሲባል በኢየሱስ አብና ወልድ ተዋህደዋል። ስለዚህ ኢየሱስ አብና ወልድ በኢየሱስ ተዋህደዋል ሲባል ስጋና አምላክ ስጋና መንፈስ እያሉ ነው። ከዚህ በመነሳት እንመለስ። አሁን ነፍሴ ታውካለች ሲል አንደኛ በምንም መልኩ የኢየሱስ ነፍስ ከሰው ከኛ ይለያል እንድንል actually መሰረት ሊሆነን አይችልም ይሄ text። ይልቅ ምንድን ነው እዚህ text ላይ የሚነሳው? አሁንስ ነፍሴ ታውካለች ምንስ ስላለው ይላል ጌታ ኢየሱስ። አባት ሆይ በዚህ ሰዓት ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት መጣሁ። ይህንን የሚናገረው ጌታችን ኢየሱስ ክርስቶስ ነው። አባት ሆይ እያለ የሚናገረው እንደምታውቁት ኢየሱስ የሚለው ስም የአብም የወልድም ነው። ኢየሱስ የሚለው ስም የአብም የወልድም ነው። አብና ወልድ ደግሞ በተዋህዶ አንድ ሆነዋል። Okay፣ ተነጣጥሎ አያውቁም የሚል ትምህርት አላቸው። ተነጣጥሎ የማያውቁ ከሆነ በዚህ ቦታ ላይ ኢየሱስ እያለ የሚጠራውን አብና ወልድ ማለት እንችላለን። አብና ወልድ ምን አለ ስንል አባት ሆይ እያለ ነው በእነሱ ትምህርት። Okay፣ አብ እና ወልድ አባትና ልጅ አባት ሆይ ካለ ሁለት ነገር እንረዳለን አይደለ? አብ አለ፣ ከዛ ወልድ አለ። ቀጥታ ደግሞ አብና ወልድ አባት ሆይ ብሎ refer የሚያደርጉት አሉ። ስለዚህ ከዚህ በመነሳት በጣም clear የሆነ ጥያቄ እንጠይቃለን። አብም አባት ሆይ የሚልለት የአብም አባት የሆነ የወልድም አባት የሆነ ማን ነው ብለን እንጠይቃለን። Okay፣ አይ ወልድ ነው ይሉናል። Okay፣ ወልድ ነው ካልን ወልድ ወደ አብ እየጸለየ ነው፣ ትክክል ነው። ነገር ግን አንደኛው የኢየሱስ ባህሪ ወይንም ደግሞ የማይታየው የኢየሱስ የስጋው ሰውነት ወደ ኢየሱስ መለኮትነት እየጸለየ ነው አይደለም፣ አይደለም። ገብቷችኋል? የኢየሱስ የሆነ part ኡ ወደ ኢየሱስ የሆነ part ኡ እየጸለየ አድርገው ነው እነሱ የሚያቀርቡት ይህንን ክፍል። እንደሱ ግን እንድንል አያደርግም። ለምን? ምክንያቱም ይህንን ጸሎት የሚጸልየው አካል ስሜት አለው። የኢየሱስ የሆነ አካል የሆነ part ሳይሆን በትክክል ስሜት ያለው ነው። ምክንያቱም ነፍሴ ታውካለች እያለ ነው። እኔነት ያለው ነው። የእኔ ነፍስ ታውካለች እያለ ነው። እኔነት አለው። ስለዚህ person ነው ማለት ነው። ወይንም ደግሞ አካላዊ ቅዋሚ ማንነት አለው። ራሱን እኔ እያለ ይገልጻል። በስሜትም ደግሞ express ያደርጋል። ነፍሴ እኮ ታወከች ይላል።
ቁጥር 28 አባት ሆይ ስምህን አክብረው፣ ስለዚህ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። ልክ ቁጥር 27 ላይ ይህንን ጸሎት ሲጸልይ ከሰማይ ድምፅ መጣ። አሁን ተመልከቱ፣ ከሰማይ የመጣው ድምፅ የአብ ድምፅ እንደሆነ ግልጽ ነው። ነገር ግን Only Jesus ኦች ይህንን ላለመቀበል ብዙ አይነት ምክንያት ያቀርባሉ። በዚያ ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ፣ ሌሎች መልአክ ተናገረው አሉ። ልክ እንደ Only Jesus by the way እንደዚህ ሰዎች ናቸው። እኛ ግን clearly እንደዚህ እንላለን፣ የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ ጸለየ፣ አባቱም ደግሞ ጸሎቱን ሰምቶ መለሰለት። ምክንያቱም እንደዚህ ይላል፣ ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም፣ ስለ እኔ አይደለም። ስለዚህ እነርሱ በልጁ እንዲያምኑ፣ ክርስቶስ መሆኑን እንዲያምኑ፣ አብ ልጁን እንዳከበረው ያምኑ ዘንድ ይህንን ድምፅ ከሰማይ አባቱ ሲያሰማ እናያለን። ስለዚህ ልጅ የእግዚአብሔር ልጅ እኔነት አለው፣ ስሜት አለው። በዚህ text clearly ይህንን ያሳያል። ቤዚቲ ወደ ሁለተኛው text እንሂድ። አንደኛ ቆሮንቶስ ምዕራፍ 15 ላይ። ከዛ በፊት ምናልባት ዮሲ ወጣ። Okay፣ ኔትወርኩ እንትን እያለው ነው መሰለኝ። አንደኛ ቆሮንቶስ ምዕራፍ 15 ላይ ነው አይደለ? ሌላኛው text።
አዎ፣ ሁለተኛው አንደኛ ቆሮንቶስ ቁጥር 15፣ ምዕራፍ 15 ከቁጥር 47 46።
እሺ።
ነው ያለው ስለ አዳም ኋለኛው ሰው የሚለው እዛ ጋር አነሳና አዳም የተሰራው ሰውነቱ body ው አለኝ፣ ሰውነቱ ከአፈር ነው አለኝ። ኢየሱስ ክርስቶስ ደግሞ ከሰማይ ነው ስትል ኢየሱስ ክርስቶስ አዳም ከምድር ከአፈር ከመሬት ከተሰራ ኢየሱስ ክርስቶስ ከምንድን ነው የተሰራው አልኩት። በዛ እንትን እያወራ ነበረ እና አውቄ ነው ግን እድል የሰጠሁት እንዲያወራ፣ ትክክል እንዳይደለ አውቃለሁ። ግን አንድ ሰውም እዛ ብዙ ሰው ስላለ እንዲያውቁ ነው ጊዜ የሰጠሁት። አልተረዳውም ማለት አይደለም።
እሺ፣ ምናልባት ዳኒ የምትለው ነገር ይኖር ይሁን አንደኛ ቆሮንቶስ ምዕራፍ 15 ላይ። ኤርሚ ሰላም ብያለሁ። ዳኒ ምናልባት አንደኛ ቆሮንቶስ ምዕራፍ 15 ላይ።
Okay፣ ያው እንግዲህ በ context ነው መነበብ ያለበት። ስለ ሙታን ትንሣኤ ነው የሚናገረው። ስለ ሙታን ትንሣኤ ነው የሚናገረው። ስለ ክርስቶስ የትንሣኤ አካል ነው እየተናገረ ያለው እንጂ ጌታችን ኢየሱስ ክርስቶስ ምድር ላይ የተመላለሰበትን አካል አይደለም። እስቲ እናንብበውና እንደው እነሱ የሚሉት ልክ ነው ወይንስ አይደለም የሚለውን እኔ ክፍሉ ግን ስለ ሙታን ትንሣኤ እንደሚናገር ልብ በሉ። ስለ ትንሣኤ አካል ነው የሚናገረው። ከዛ እንደዚህ ይላል፣ ላንብብላችሁ። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። እንግዲህ የጌታችን አካል መንፈስ አይደለም፣ እናውቃለን አይደል? የጌታችን አካል መንፈስ አይደለም። የሚጨበጥ፣ የሚዳሰስ፣ የሚበላ፣ የሚጠጣ፣ የሰዎችን ድካም የተካፈለ ግዘፍ አካል ነው፣ body ነው እንጂ መንፈስ አይደለም። ስለዚህ አሁን ምንድን ነው እያነጻጸረ ያለ? Nature ኣቸውን ነው እያነጻጸረ ያለው። ፊተኛው ሰው አዳም ሕያው ነፍስ ነው ማለትም ሕይወት ተሰጠው ነው ፊተኛው አዳም። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። በዚህ ሆነ የሚለው በግሪክ ውስጥ የለም፣ ነው ተብሎ ነው መነበብ ያለበት ትክክለኛው ማለት ነው። ኋለኛው አዳም ሕይወትን የሚሰጥ መንፈስ ነው። በተለያዩ የእንግሊዝኛ ትርጉሞች አንብቡት። I think አዲሱ መደበኛ ትርጉም ምን ብሎ ነው የተረጎመው? አማንዬ? Anyway ሀሳቡ ምንድን ነው? ፊተኛው አዳም ሕይወትን የተቀበለ ነው። ኋለኛው አዳም ግን ሕይወትን ሰጪ ነው። ራሱ source of life ነው እያለ ነው። ስለዚህ አሁን እየተናገረ ያለው ስለምንድን ነው?
ስለ nature ኣቸው ነው፣ ስለ ባህሪያቸው ነው። አንደኛው ፍጡር ነው፣ ሌላኛው ደግሞ የሚፈጥር ነው እያለ ነው። ህይወትን የሚሰጥ ነው እያለ ነው። አሁን ይሄ ንጽጽሮሹ person ኦቹ መካከል እንጂ physical body መካከል አይደለም፣ ወይንም ደግሞ ሰውነት መካከል አይደለም፣ body መካከል አይደለም። ንጽጽሮች የጌታችን ኢየሱስን ሰውነት ከአዳም ሰውነት ጋር እያነጻጸረ አይደለም። የአዳምን ተፈጥሮ ከጌታችን ከኢየሱስ ክርስቶስ ሕይወት ሰጪ ከሆነው ማንነቱ ጋር እያነጻጸረ ነው። Okay፣ ከዛ እንደዚህ ይላል። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። ስለዚህ አሁን ምንድን ነው፣ ጌታችን ኢየሱስ ክርስቶስ ጅማሬው ምድር ላይ ነው ብለን አናምንም እኛ። ወይንም ደግሞ በማርያም ማኅፀን ውስጥ ነው ሕልውና የጀመረው ብለን አናምንም። ከሰማይ ወርዶ የእግዚአብሔር ልጅ የሆነው፣ ዘላለማዊ የአብ ቃል የሆነው፣ መለኮት የሆነው እርሱ ሰው ሆኗል። ቃልም ስጋ ሆነ ነው የሚለው። ስለዚህ የሰውነትን ባህሪ ስለተካፈለ ፈጣሪ የሆነው አምላክ፣ ሕይወት ሰጪ የሆነው አምላክ፣ ዘላለማዊ የሆነው አምላክ ወደ ሰው ልጆች ምህዳር ስጋ ለብሶ ሰው ሆኖ በመግባት ሰው ተብሎ ተጠርቷል። ስለዚህ the person of Christ ዘላለማዊ ነው። ቅድመ ልደቱ የነበረ ነው። እሱ ራሱ ነው ከሰማይ መጥቶ ሰው ሆኖ ስጋን የለበሰው። Therefore ሰው ተብሎ ተጠርቷል። ስለዚህ ምንድን ነው የሚለው? የፊተኛው ሰው ከመሬት መሬታዊ ነው። አዳም ከመሬት ነው የተፈጠረው። ስሪቱ ሁሉ መሬታዊ ነው። ሁለተኛው ሰው ስጋ ለብሶ፣ የእኛን ስጋ ለብሶ ስለመጣ ሰው ብሎ የተጠራው ያ ማንነት ማለት ነው። Okay፣ የእኛን ባህሪ የተካፈለው ያ ማንነት ከሰማይ ነው። Yes፣ ጌታችን ኢየሱስ ክርስቶስ ከሰማይ ነው የመጣው። ስጋው ከሰማይ ነው የመጣው ማለት ነው ወይ? እናንብብ ቀጥለን፣ እናንብብ ቀጥለን። ተመልከቱ። ስጋው ከሰማይ ነው ማለት ነው ወይ? ይሄ ማለት እናንብብ ቀጥለን። ይፈርሳል። ይኸውላችሁ ቀጥሎ ይፈርሳል የነሱ ትምህርት። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። ስለዚህ በክርስቶስ ያመኑትን ምን አላቸው? ሰማያዊ አላቸው። በክርስቶስ ያመኑትን ምን አላቸው? ሰማያዊ አላቸው። የእኛ body ነው ሰማያዊ የሆነው? አይደለም። ክርስቶስን ስለተቀበልን by alienation ሰማያዊ ሆነናል። By alienation ሰማያዊ ሆነናል። ስለዚህ መገኛችን source ኣችን ከምድር ወዴት shift አደረገ ማለት ነው? በክርስቶስ ምክንያት ወደ ሰማይ shift አደረገ። Okay፣ ከዛ እንደዚህ ይላል፣ የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ምክንያቱም በኃጢአት የተበከለ ስለሆነ ማለት ነው። የሚበሰብሰውም የማይበሰብሰውን አይወርስም፣ መቀየር አለበት። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ስለዚህ አሁን ተመልከቱ እንግዲህ የክርስቶስ የጌታችን አካል ሰውነቱ ሞቷል ወይንስ አልሞተም? ሞቷል ወይንስ አልሞተም? መልሱልኝ። Comment section ላይ ያላችሁ የጌታችን የኢየሱስ ክርስቶስ ሰውነት ሞቷል ወይንስ አልሞተም?
ጠይቄው ነው። ጠይቄው ነበር። ሞቷል። ሞቱን ድል አድርጎ ተነስቷል። ሞቷል።
ሞቶ ሞትን ድል አድርጎ ተነሳ። ስለዚህ የምንለብሰው ከትንሣኤ በኋላ ያለውን የማይሞተውን፣ okay፣ ሕያው ሆኖ የሚኖረውን ያንን የትንሣኤ አካል ነው ወይንስ ከመሞቱ በፊት የነበረውን የሞተውን የዚህን ዓለም መከራና ስቃይ የተቀበለውን የደማውን ያላበውን፣ okay፣ የተራበውን የተጠማውን የተኛውን ያንቀላፋውን ያንን አካል ነው የምንለብሰው? ምክንያቱም ከትንሣኤ በፊት የነበረው የክርስቶስ ሰውነት ከእኛ በምንም የተለየ አይደለም። ይለያል የሚል ሰው ካለ ይግባ። ከኃጢአት በስተቀር እንደ እኛው ሰው ሆኖ ነው ጌታችን ኢየሱስ የመጣው። ስለዚህ ደክመዋል። አልደከመም? ደክመዋል። የትንሣኤ አካል ይደክማል አይደክምም? ተርበዋል። የትንሣኤ አካል ይራባል አይራብም? ተጠምቷል። የትንሣኤ አካል እንደዛ አይነት ባህሪ የለበትም። አልቅሷል፣ ደምቷል፣ አልቦታል፣ ታሟል ደግሞ okay፣ ታሟል። ስለዚህ ወገኖቼ ሆይ እዚህ ክፍል ላይ የክርስቶስ የትንሣኤው አካል ነው ታሳቢ እየተደረገ እየተነገረ ያለው እንጂ ከትንሣኤው በፊት የነበረው አካሉ አይደለም። ትንሣኤ አካል ነው። Exactly ክርስቶስ የለበሰው እሱ ለእኛ ለሁላችንም ይከፋፈላል አይደለም። በባህሪ በ nature ከዛ ጋር ተመሳሳይ የሆነ የትንሣኤ አካል ይሰጠናል። የማይራብ፣ የማይጠማ፣ የማይደክም፣ የማይታመም፣ የማይተኛ፣ የዚህ ምድር need የሌለው፣ በዚህ ዓለም ስርዓት ደግሞ የማይታሰር፣ okay፣ እንደዛ አይነት የትንሣኤ አካል ይሰጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ በ context ኡ ስናነብ የፊተኛው ሰው ብሎ ሲናገር ስለ ክርስቶስ ስለ ጌታችን ሲናገር ክርስቶስ ከሰማይ መጥቶ ሰው የሆነ አምላክ ስለሆነ፣ አምላክ ወሰብእ ስለሆነ፣ ያው አንዱ ማንነት ነው መጥቶ ስጋ ለብሶ ሰው ተብሎ የተጠራው፣ የሰው ልጅ ተብሎ የተጠራው፣ ከሰው የተወለደው ማለት ነው። Therefore ከሰማይ ሰማያዊ ነው ሲል ማንነቱ pre-exist ስለሚያደርግ፣ በዘላለማዊነት ከአብ ጋር የነበረው እርሱ ራሱ መጥቶ ሰው ሆኖ ሰው ተብሎ ስለተጠራ ለዚያ ነው ከሰማይ ያለው እንጂ ስጋው ከሰማይ ነው እያለ አይደለም። Guys፣ ስጋው ከሰማይ ነው እያለ አይደለም። ሌላ ከዚህ ጋር ተመሳሳይ የሆነ የሚጠቅሱት ጥቅስ አለ። ጌታችን ኢየሱስ ክርስቶስ ስጋዬን ያልበላ ደሜን ያልጠጣ ብሎ የተናገረበት ማለት ነው። እስቲ እናንብበው እሱን ክፍል። ተመሳሳይ ነው ከዚህ ጋር፣ ማለት በ context ኡ ተመሳሳይ አይደለም፣ ግን ተመሳሳይ አይነት ንግግር ስለሚጠቀም ሊጠቅሱት ይሞክራሉ። እንደዚህ ይላል፣ አብን ያየ ማንም የለም ከእግዚአብሔር ከሆነው በቀር፣ እርሱ አብን አይተዋልና። Can imagine፣ አብና ወልድ አንድ ከሆኑ ወይንም አንድ ማንነት ከሆኑ አንዱ ሌላውን አይቷል የሚባለው በምን ሂሳብ ነው? አብን ያየ ማንም የለም። ማንም አካል አብን አላየም። ከማን ውጪ? ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። በደንብ ስሙ። እኔ ነኝ። ስለ ማንነቱ ነው እየተናገረ ያለው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ስለ ማንነቱ ነው እየተናገረ ያለው። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። አሁን እንግዲህ እችን ይዙና ምንድን ነው የሚለው? ምንድን ነው የሚሉት? የኢየሱስ ስጋ ከሰማይ በቀጥታ የወረደ ነው። ለምን ከሰማይ የወረደ ሕያው እንጀራ እኔ ነኝ ካለ በኋላ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሏልና ይላል። Okay guys፣ ቀጥለን እናንብብ። By the way ጌታችን ኢየሱስ ክርስቶስ ስለ literal ስጋ አይደለም እዚህ ቦታ ላይ እየተናገረ ያለው። I know ብዙ አማኞች አለ፣ የወንጌል አማኞችም ይህንን ጥቅስ በዚህ መንገድ ተረድተው ከጌታ እራት ጋር የሚያያይዙ፣ ግን ጌታችን ኢየሱስ ክርስቶስ ስለ literal ስጋ እየተናገረ እንዳልሆነ በ context ውስጥ እናያለን። ቀጥለን እናንብብ። Even ስጋው ነው ብለን እንኳ ብንወስድ እንዴት እንደማያስኬዳቸው ደግሞ አሳያችኋለሁ። ቁጥር 52፣ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከዛ ቀጥሎ ያለውን ተመልከቱ። ከዛ ቀጥሎ ያለውን ተመልከቱ። ቁጥር 62 ላይ ወርጄ ላንብብላችሁ። ብዙዎች ተሰናከሉ፣ በዚህ መካከል ወደ ኋላ ሄዱ። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ይኸውላችሁ ከላይ ጀምሮ ላንብብላችሁ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩት እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ተመልከቱ፣ እነሱ ስለ literal ስጋ ነው አስበው በንግግሩ የተጨነቁት። የተሰናከሉትም በዛ ተርጉመው ነው ሐሳቡን ማለት ነው። ከዛ በኋላ ይኸውላችሁ እንግዲህ ስጋውን ልንበላ ዘንድ ሊሰጠን እንዴት ይችላል ለሚለው literal ስጋ መብላት እንዳልሆነ ሲነግራቸው ምን አላቸው? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። Okay፣ በዚህ ዘጋ ማለት ነው ጌታ ኢየሱስ። ማለት ከላይ የተናገራቸው ነገሮች ሁሉ metaphorical እንደሆኑ፣ okay፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ስጋ መብላት ደም መጠጣት ብሎ ያለው ጌታ ኢየሱስ ቃሉን እንደሆነ እዚህ ቦታ ላይ በግልጽ አስቀምጠዋል ማለት ነው። Anyway እነርሱ በሚሉት እንሂድ፣ እነሱ በሚሉት እንሂድና yes, literally የኢየሱስን ስጋ መብላት ደሙንም መጠጣት ነው እንበል። እንግዲህ በቤተ ክርስቲያን ይሄ በምን ይተረጎማል? የጌታ እራት ወይንም ደግሞ ቅዱስ ቁርባን በሚለው ይተረጎማል። ስለዚህ okay፣ ጌታ ኢየሱስ ስጋዬን ያልበላ ደሜን ያልጠጣ ብሎ ሲል የጌታን እራት ያልወሰደ የሚል ነው ሐሳቡ ብለን የሐዋርያት ቤተክርስቲያንም እንደዛ ነው የሚሉት፣ ሌሎችም እንደዛ የሚሉ ብዙ አሉ። Okay፣ እንደሱ ነው ብለን እንውሰድ። ልክ ናቸው። ከሰማይ የወረደ እያለ ያለው ጌታ ኢየሱስ literally ስጋና ደሙን ነው ብለን እንቀበልላቸው። ከዛ ይሄንን ይዘን ወደ ማቴዎስ ወንጌል ምዕራፍ 26 እንሂድ። እንግዲህ ይሄ የሚያያዘው ከጌታ እራት ጋር ከሆነ ማለት ነው። እንደዚህ ይላል፣ ላንብብላችሁ ከቁጥር 25 ጀምሮ። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ እሆንን አለ። አንተ አልህ አለው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። አስቡት እንግዲህ ጌታ ኢየሱስ አንድ ገበሬ በማሳው ላይ ያመረተውን ስንዴ እና ወይን ይዞ ነው እንደዚህ እያለ ያለው። ስንዴውን ነው literally ከመሬት የበቀለውን፣ መሬት ያበቀለውን፣ okay፣ ገበሬዎች ያመረቱትን ወደ ገበያ ወጥቶ ተሽጦ ከዛ ተገዝቶ የተጋገረውን፣ በእሳት የተጋገረውን literal ስንዴ ነው ስጋዬ ብሉ፣ ይህ ስጋዬ ነው ብሎ የጠራው። ገበሬዎች ማሳ ላይ ያመረቱትን ወይን፣ የተጨመቀ የወይን ፍሬ፣ okay, literally ወይን፣ እሱን አንስቶ ነው ደሜ ብሎ የጠራው። ስለዚህ ጌታችን ኢየሱስ ክርስቶስ ለዓለም የምሰጠው እንጀራ ስጋዬ ነው ብሎ መናገሩ literally ስጋው ከሰማይ የወረደ ነው የሚያስብል ከሆነ እዚህ ጋም ስንዴውን አንስቶ ወይኑን አንስቶ ስጋዬ ነው ደሜ ነው ብሎ ጠርቷል። ስለዚህ ከሰማይ የወረዱ ናቸው ማለት ነው። ከሰማይ የወረዱ ናቸው ማለት ነው። ከሰማይ የወረዱ አይደሉም። By alienation ግን የኔ ስጋ ብሎ ጠራው። ስንዴውን ጌታ ኢየሱስ የኔ ስጋ ብሎ ጠራው፣ ከሰማይ ያልወረደው። ወይኑን ደሜ ብሎ ጠራው፣ ምድር ላይ የተመረተው። By alienation ክርስቶስ ወገኖቼ ሆይ የተካፈለውን የአብርሃም ዘር፣ የዳዊት ዘር፣ በማርያም በኩል የመጣውን ያንን ዲኤንኤ የራሱ ስላደረገው ከሰማይ የወረደ ብሎ ሊጠራው ይችላል። ከሰማይ የወረደ ሲባል ግን በቀጥታ የወረደ ማለት አይደለም። ስለ alienation ነው እየተናገረ ያለው። Okay፣ እንደዛ ነው ብላችሁ ሙጭጭ የምትሉ ከሆነ ለምን እሱ ብቻ? Here ይኸው ስንዴውን ወይኑን ደሜ ነው ስጋዬ ነው ብሏል። ስለዚህ በቃ አይ እሱም ከሰማይ የወረደ ነው ብላችሁ ተከራከሩ። ወይንም ደግሞ በየአብያተ ክርስቲያናቱ የሚሰጠውን እነሱ ያው literal ብለው ነው የሚረዱት። እኔ ያለሁበት ቤተ እምነት ሉትራንም እንደዛ ነው የሚረዳው። ኦርቶዶክስም ካቶሊክም እንደዛ ነው የሚረዳው። Variation ቢኖርም ዞሮ ዞሮ የጌታ ስጋና ደም የሚል መረዳት አለ። Then በቃ ከሰማይ በቀጥታ የወረዱ ናቸው ስንዴዎቹ፣ እኛ ሳናይ በስውር በድብቅ ምናምን ብለን እንከራከራ guys። ማለት የኦጄዎችን የክርክር መስመር ተከትለን የምንሄድ ከሆነ ስለዚህ አያስኬድም ወገኖቼ። መጽሐፉ በግልጽ የጌታችን የኢየሱስ ክርስቶስን body የመላእክት ዘር አይደለም የአብርሃም ዘር ነው ብሎታል። ልጆቹ በስጋና በደም እንደሚካፈሉ እርሱም ተካፈለ ይላል። ላንብብላችሁ። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ። ዕብራውያን ምዕራፍ 2 ቁጥር 13። በማኅበርም መካከል በዜማ አመሰግናለሁ፣ ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። መላእክትን ወንድሞቻችን ብለን መጥራት እንችላለን። የተጠሩበት ክፍል አለ መጽሐፍ ቅዱስ። አማን የአንተ mic ነው የተከፈተው። ስታስነጥስ ሰማን። እስኪያስነጥስ ነው የምነግርህ። እግዚአብሔር አብ ወንድማችን ተብሎ ይጠራል።
ዳኒ on fire by the way፣ ተባረክ። ዳኒን ባርኩት by the way። ዳኒ ቀጥል፣ እሺ እንዳታቆም። በረጅሙ የሆነ ሁሉም ያስነጥሳል ገና እዚህ ያለው።
ቆይ ልጨርስ ነው፣ ልጨርስ ነው። እግዚአብሔር አብን ወንድማችን ብለን እንጠራዋለን guys። ኢየሱስ ግን ወንድማችን ተብሎ ተጠራ። ስለዚህ ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል በዜማ አመሰግናለሁ። ከኛ ጋር ሆኖ ማለት ነው። የእግዚአብሔር ልጅ ከኛ ጋር ስለተቆጠረ፣ የእኛን ስጋና ደም ስለተካፈለ፣ የሆነ ምንድን ነው እሱ alien ስጋና ደም ነው ብለን የምናስብ ከሆነ ወንድማችን ተብሎ መጠራትም አይችልም። ሲጀመር ከኛ እንደ አንዱ ሆኖ ስለተቆጠረ ነው። ከዛ ቁጥር 14 እና 15 እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ይዞ ወረደ ነው የሚለው guys፣ ቃሉ ይዞ ወረደ ነው የሚለው። በስህተት ነው ያነበብኩት።
በግሪኩም ይነበብ፣ በተተረጎመባቸው ቋንቋዎች ሁሉ ይነበብ። ይዞ ወረደ ነው የሚለው ወይንስ ተካፈለ ነው የሚለው? ተመልከቱ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ሰው ስለሆኑ ማለት ነው፣ ዘንድ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር በስጋና በደም እንዲሁ ተካፈለ። ልጆቹ በስጋና በደም ስለሚካፈሉ በስጋና በደም እንዲሁ፣ እንዴት? እንደ ልጆቹ። ለምን? ለመሞት፣ መሞት እንዲችል። ይኸው አንብቡ። እርሱ ደግሞ በሞት ላይ ስልጣን ያለውን በምን እንዲሽር? በሞት እንዲሽር። መሞት የማይችለው እሱ መሞት ይችል ዘንድ፣ ሞቶ በሞት ላይ ስልጣን ያለውን በትንሣኤው ድል መንሳት ይችል ዘንድ በስጋና በደም እንዲሁ ተካፈለ። ልጆቹ እንደሚካፈሉት ልክ እንደዚያው ተካፈለ ይላል። Guys፣ መጽሐፉ ተካፈለ ነው የሚለው። ተካፈለ ነው የሚለው፣ ግልጽ ነው። ከዛ እንደዚህ ይላል፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። እዚህ ጋር translation ኦችን ስትመለከቱ የአብርሃምን ዘር ለመርዳት መጥቷል ብሎ የሚተረጉሙ አሉ። አዲሱ መደበኛ ትርጉም እንደዛ ይተረጉማል። የተለያዩ የእንግሊዝኛ ትርጉሞች እንደዛ ይተረጉማሉ። አዲሱ መደበኛ ትርጉም የግርጌ ማስታወሻውን ሄዳችሁ ስትመለከቱ ይሄ ማለት የአብርሃምን ዘር ተካፍሏል ማለት ነው ይላል። ምክንያቱም ተመልከቱ፣ የአብርሃምን ዘር ይዟል እንጂ የመላእክትን የያዘው የመላእክትን አይደለም ብሎ ሲል የወደቁ መላእክት አሉ። ክርስቶስ ኢየሱስ እነርሱን ሊረዳ አልመጣም፣ ሊረዳቸውም አይችልም። በዛ ሁኔታ፣ በአመጣጡ ሁኔታ ለምን? የእነሱን ዘር ስላልተካፈለ እነርሱን ሊወክል አይችልም። Okay፣ የመላእክትን ዘር ስላልያዘ መላእክትን ሊረዳ አይችልም። እነርሱን ሆኖ ስላልመጣ እነርሱን ሊወክል አይችልም። ነገር ግን የአብርሃምን ዘር ስለተካፈለ፣ ሰው ሆኖ ስለመጣ ሰዎችን መወከል ይችላል። በሰዎች ፈንታ ሆኖ መስዋዕት መሆን ይችላል። ከዛ ቀጥሎ ቁጥር 17፣ ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። Guys፣ ማጠቃለያው ይሄ ነው። ለምንድነው ሰው ሆኖ መምጣት ያስፈለገው? ለምንድነው የአብርሃምን ዘር መያዝ ያስፈለገው? ለምንድነው ልጆቹ እንደተካፈሉት ሁሉ መካፈል ያስፈለገው? ምክንያቱም ልጆቹን መወከል እንዲችል። ሊቀ ካህን የሚመረጠው ከሰዎች መካከል ነው። መላእክት ለሰው ልጆች ሊቀ ካህናት ሆነው ሊቆሙ አይችሉም። ካህናት ሆነው ሊቆሙ አይችሉም። ምክንያቱም ካህናት የሚመረጡት ከሰዎች መካከል ነው። የዕብራውያን መጽሐፍ argue ያደርጋል። By the way፣ ሙሉ መጽሐፉን ብትመለከቱ አንዱ ዋናው የመጽሐፉ ርዕስ የክርስቶስ ሊቀ ካህንነት ነው። Okay፣ ሊቀ ካህናት የሚመረጡት ከሰው ልጆች መካከል ነው ይላል። So እኛን የሚወክል ሊቀ ካህን ለመሆን እኛን ሆኖ ነው መምጣት ያለበት። ስለዚህ ቁጥር 18 ላይ ሲዘጋ ምንድን ነው የሚለው? እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። Guys፣ ክርስቶስ ጌታችን ለብሶት የተገለጠው ስጋ፣ የተካፈለው ስጋ፣ መጽሐፉ ተካፈለ ብሎ ስለሚል ማለት ነው። የተካፈለው ስጋ የእኛ ስጋ ነው፣ alien አይደለም። አትሸወዱ። ጠቅሶ ሲናገር እናያለን። ግን ምንድን ነው ብሎ እየተናገረ ያለው guys? እዚህ ቦታ ላይ ሲናገር የምታዩት አካል ምን አይነት ነው?
ምን አይነት ነው? በዚህ ንግግር ውስጥ የምታዩት ምን አይነት ነው? ራሱን ምን እያለ ነው እየጠራ ያለው? ራሱን ምን እያለ እየጠራ ነው ወገኖቼ? Okay፣ የክርስቶስ ስጋው ጭቃ ነው ምናምን ብለው የሚጠሩ ሰዎች ይህንን ክፍል እንዲያነቡ ነው ምጋብዛቸው። ይህንን ክፍል እንዲያነቡ ነው ምጋብዛቸው። ጌታችን ኢየሱስ ክርስቶስ በሰውነቱ አላፈረም። ቢሆን እንኳን ለእኔና ለእናንተ የዘላለም ድነት ነው። እርቃኑን መሰቀሉ መጥኖት ነው guys፣ መቸንከሩ መጥኖት ነው። በፊቱ ላይ መተፋቱ መጥኖት ነው? በፍጹም አይደለም። ስለዚህ ክርስቶስ የእኛን ስጋና ደም ተካፈለ ብሎ መጽሐፉ ቃል በቃል የሚናገረውን መቀበል ክርስቶስን በተለየ መንገድ ማዋረድ የሚሆነው እንዴት ነው? ከመስቀል ሞት በላይ ሊዋረድ ስለማይችል ማለት ነው። ስለዚህ እንደው ዝም ብሎ ይሄ አለ አይደል? አንዳንድ ጊዜ ምንድን ነው ሰዎችን shock ታረጉና ከዛ የተቀበሉትን እውነት እንዲጠራጠሩ ለማድረግ ትሞክራላችሁ። ይህንን ታክቲክ ሙስሊሞች ይጠቀማሉ። By the way አምላክ እንዴት ይሞታል ይሏቸዋል ሙስሊም። እንዴ ተገረፈ፣ እንዴ ተሰቀለ፣ ሞተ አምላክ እንዴ እንዴት ይሆናል? በሴት ማህፀን ወጣ፣ እረ ውርደት ይሏቸዋል። ማህፀን ውስጥ አደረ፣ ጡት ጠባ አምላክ፣ አምላክ ተገረዘ ይሏቸዋል። ለምንድን ነው እንደዚህ የሚሉት? Shock ሊያደርጓቸው፣ ከዛ በኋላ የያዛችሁትን እውነት እንድትጠራጠሩ ማለት ነው። አያችሁ፣ በማስደንገጥ shock በማድረግ እውነትን ማስጣል። Only Jesus ኦች እንደዚህ አይነት ታክቲክ ነው የሚጠቀሙት ማለት ነው። እዚህ አንዳንድ ጊዜ ጥቅሶችንም አለአግባብ መጠቀም ትክክል አይደለም። ሰዎች ለትህትና ሲሉ እኔ ጭቃ ነኝ ብለው የተናገሩበትን or ደግሞ ሰው መነሻውን ደካማነቱን ተሰባሪነቱን እንዲያስታውስ የተነገሩትን ነገሮች just ይሄ በቃ ለሰው በመደበኛነት ሊነገር የሚገባው አይነት ንግግር አድርገን ቆጥረን then ጭቃ ጭቃ እያልን መጠራራት ተገቢ እንደሆነ እንደዛ አስበን መደበኛ ንግግር ማድረግ ልክ አይደለም። አንድን ሰው ስታዩት ጭቃ አይደለም ማየት ያለባችሁ፣ በአምሳለ እግዚአብሔር የተፈጠረ ክቡር ሰው ነው ማየት ያለባችሁ። ስጋውን ስታዩ ጭቃ አይደለም ማየት ያለባችሁ። ክርስቶስ የዋጀው በመጨረሻው ቀን ከሞት የሚነሳ፣ ሞትን አሸንፎ በክርስቶስ የትንሣኤ ኃይል የሚነሳ የከበረ አካል ነው ሊታያችሁ የሚገባው። ክርስቲያናዊ እይታ ይሄ ነው። መጽሐፍ ቅዱሳዊ እይታ ይሄ ነው። Yes፣ ደካሞች ነን። Yes፣ ከምድር አፈር ነው የተበጀነው። ግን ደግሞ ጭቃ ተብለን በመደበኛነት እንድንጠራ መጽሐፍ ቅዱስም አይፈቅድም። ለምንድን ነው የማይፈቅደው? ሰው ከተፈጠረ በኋላ በአምሳለ እግዚአብሔር የተፈጠረ መሆኑ ነው እውቅና የተሰጠው። የተከበረ መሆኑ ነው የተነገረለት። ክርስቶስ የእግዚአብሔር ልጅ ደግሞ ሁለንተናውን ለመዋጀት ሲል እንደሞተ ነው የተነገረለት። ስለዚህ አንዳንድ ጊዜ ጥቅሶችን ከ context አውጥቶ ተገቢ ባልሆነ መንገድ መጠቀም አግባብ አይደለም። ወጂዎች አጠቃቀማችሁን አስተካክሉ። መጽሐፍ ቅዱስን እንዴት እንደምታነቡ እወቁ። ደግሞ እቺ shock tactic አትጠቀሙ። ይሄ የአሕዛብ ምህዳር ውስጥ ሊገለጥ አይችልም፣ ሰው ሆኖ ሊመጣ አይችልም ብሎ የሚያምኑ ሙስሊሞች አምላክ እንዴት ይሰቀላል? እንዴት ይራባል? እንዴት ይጠማል? እንዴት ያልበዋል? እንዴት ይደማል? እንዴት በሴት ማፀን አልፎ ወደ ምድር ይመጣል? እንዴት ይገረዛል? ወዘተረፈ እያሉ ክርስቲያኖችን shock ለማድረግ ይሞክራሉ። So ተመሳሳይ የሆነ መንፈስ የምትካፈሉ ካልሆናችሁ ክርስቶስ ለእኛ የተዋረደውን ውርደት ማናናቅና okay ያንን ደግሞ shock tactic ተጠቅማችሁ ሰዎችን ከክርስቶስ ማራቅ ይቅርባችሁ። የእስልምና መንፈስ ውስጣችሁ ካለ yes አምላክ በዚህ ልክ ሊዋረድልን አይችልም ብላችሁ shock tactic ትጠቀሙና ሰዎችን ከመጽሐፍ ቅዱስ እውነት ለመነጠል ትሞክራላችሁ። ልክ ሙስሊሞች እንዴት በሴት ማህፀን አምላክ ይወጣል ብለው እንደሚሳለቁት ማለት ነው። ነገር ግን ደግሞ የእግዚአብሔር ልጅ ውርደቱ ለኔ ነው፣ ስቃዩ ለኔ ነው፣ መከራው ለኔ ነው፣ ዝቅ ማለቱ ለኔ ነው፣ የባሪያን መልክ መያዙ ለኔ ነው ብላችሁ የምታስቡ ከሆነ therefore ለእርሱ ተገቢ በሆነ ክብር አክብሩት። የእሱንም ደግሞ ዝቅታ የእሱንም ውርደት ደግሞ አታናንቁ። ምክንያቱም ለእኔና ለእናንተ ሲል ያደረገው የፍቅር መገለጫ ስለሆነ ማለት ነው። በፍቅር መቀለድ አይቻልም። በፍቅር መቀለድ አይቻልም። እና ይሄ ነው።
እሺ ዳኒ ተባረክ፣ እግዚአብሔር ይባርክህ። Okay፣ ያዲ ያነሳችው ሀሳብ ላይ በቅድም እንዳልነው ነው። እነዚህ ሰዎች ምን ያክል የእግዚአብሔር ቃል ላይ እንደሚዳፈሩና የእግዚአብሔርን ቃል ምን ያክል blaspheme እንደሚያደርጉ I think ትልቁ ማሳያ ይሄ ነው። እስቲ መጽሐፍ ቅዱስን እንመልከት። ለምሳሌ መዝሙረ ዳዊት ምዕራፍ 8 ላይ እነሱ እንደዚህ የሚንቁትንና የሚያዋርዱትን ሰው አስቡ። እግዚአብሔር እንዴት ከፍ ከፍ እንዳደረገው መዝሙረኛው ዳዊት እንዴት እንደገለጸ ላሳያችሁ። መዝሙረ ዳዊት ምዕራፍ 8 ላይ ቀደም ብሎ እንደዚህ ብሎ ይጀምራል። እኔ እንደምታውቁት በአዲሱ መደበኛ ትርጉም ነው የማነበው። ጌታችንና እግዚአብሔር ሆይ ስምህ በዓለም ሁሉ የገነነ ነው፣ ክብርህም oh sorry፣ በአዲሱ መደበኛ ትርጉም አንድ ጊዜ አዲስ መደበኛ ትርጉም አንዴ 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 እናንተ ማውጡና አንዴ ይህንን የከበረውን ሰው፣ እግዚአብሔር ያከበረውን ሰው፣ ከፍ ከፍ ያደረገውን ሰው እንዴት እንደሚያዋርዱ እንመልከት እስቲ። መዝሙር ምዕራፍ 8 ላይ እንዲህ ይላል። በደንብ ስሙኝ። እግዚአብሔር አምላካችን ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው፣ ክብርህ ከሰማያት በላይ ከፍ ከፍ ብሏል። ከልጆችና ጡት ከሚጠቡ ሕፃናት አፍ ምስጋናን አዘጋጀህ። ከጠላት የተነሳ ባላንጣንና ቂመኛን ጸጥ ታሰኝ ዘንድ ካለ በኋላ ቁጥር 3ን ተመልከቱ። የጣቶችህን ስራ ሰማያትን ስመለከት በስፍራቸው ያኖርካቸውን፣ ይቅርታ ጉንፋን ሊጀምረኝ ስለሆነ፣ okay፣ ሰማያትን ስመለከት በስፍራቸው ያኖርካቸውን ጨረቃንና ከዋክብትን ሳይ፣ ቁጥር 4ን ተመልከቱ። በአሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለትም ዘንድ የሰው ልጅ ምንድን ነው? ተመልከቱ። እግዚአብሔር ሰውን የምር honor አድርጓል። ሰውን አክብሯል። እንዴት ስንል በሐሳብህ ስፍራ ትሰጠው ሰው ዘንድ ማለት ሰው ምንድን ነው እንደዚህ በሐሳብህ ስፍራ ትሰጠው ዘንድ ትጠነቀቅለት ዘንድ ካለ በኋላ ከመላእክት በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ የክብርና የምስጋና ዘውድ አቀዳጀኸው፣ በእጆች ስራ ሁሉ ላይ ሾምከው፣ ሁሉንም ከእግሩ በታች አስገዛለት። Okay፣ ይሄ ክፍል በእርግጥ ሁለት implication አለው። አንደኛው ወደ ኋላ ሄዶ ዘፍጥረት ላይ ያለውን ሰውን ሲመለከት፣ ወደፊት ደግሞ እንግዲህ ይህንን በኃጢአት ምክንያት ያጣውን ሰው ደግሞ፣ ይህንን ስልጣን በኃጢአት ያጣውን ሰው ደግሞ ክርስቶስ ኢየሱስ እንደራሴ በመሆን ወደዛ ሲመልሰው እናያለን። ነገር ግን ሰው የከበረ ነው ወዳጆች ሆይ፣ ሰው የከበረ ነው። ዘፍጥረት ምዕራፍ 1 ላይ እግዚአብሔር የፍጥረትን ስራ ሁሉ ካከናወነ በኋላ ቁጥር 30ን ተመልከቱ እስቲ። ቁጥር 30ን ተመልከቱ። እንዲሁም ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ በምድር ላይ ለሚንቀሳቀሱ ሕያዋን ፍጡራን ሁሉ ማንኛውም ለምለም ተክል ምግብ እንዲሆናቸው ሰጥቻለሁ፣ እንዳለውም ሆነ። ቁጥር 31 እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ ይላል። እግዚአብሔር የፈጠረው፣ okay፣ እግዚአብሔር የሰራው ሰውንም መፍጠሩ ሁሉ ምንድን ነው? መልካም ነው። አሁን ተመልከቱ፣ እግዚአብሔር originally ሰውን ሲፈጥር መልካም አድርጎ ፈጥሯል። Even እኮ ቁጥር 26 ላይ ያየን እንደሆነ ሰውን እንግዲህ ተመልከቱ፣ ይሄ creature ን ፍጥረትን ሳስብ እኔ እንደዚህ ይረዳለሁ። Of course ሰማይና ምድር የእግዚአብሔርን ክብር ይናገራሉ። ሮሜ ምዕራፍ 1 ላይ እንደሚናገረው ይሄ cosmos የእግዚአብሔርን ዘላለማዊነት ይመሰክራል። የሰው ልጅ ግን በተለየ ሁኔታ ተንቀሳቃሽ የሆነ የእግዚአብሔርን መልክ ይዞ፣ ገብቷችኋል? የእግዚአብሔርን መልክ ይዞ በፍጥረቱ ላይ ገዢ ሆኖ dominant ሆኖ እንዲያስተዳድር ሰውን እግዚአብሔር ከፍ አድርጎታል። Okay፣ ስለዚህ ሰው በኃጢአት ምክንያት ከወደቀ በኋላ፣ ሰው በኃጢአት ምክንያት ከእግዚአብሔር ከተለየ በኋላ እንደገና እግዚአብሔር ሰውን ምን ያክል እንደሚወድና ሰውን እንደሚያከብር የምታውቁት ለሰው ደግሞ የመዳንን መንገድ ሲያዘጋጅ እናያለን። Okay, if ይሄ የመጽሐፍ ቅዱስ እውነት ከሆነ Only Jesus ኦች ብዙ ጊዜ እንደዚህ ይላሉ። ኢየሱስም አንደኛ ከሆነ ጭቃ ነው ይላሉ። ኢየሱስ እንደኛ ባይሆን እንኳን እግዚአብሔር እኮ ሰውን አክብሮታል። ወዳጆች ሆይ፣ አይደለ? እግዚአብሔር ሰውን አክብሮታል። ቅድም መዝሙረ ዳዊት ምዕራፍ 8 ላይ አንብቤላችኋለሁ። እግዚአብሔር እኮ በመልኩና በአምሳሉ ነው የፈጠረን። መልኩን ሰጠን። Okay። ስለዚህ ሰው የከበረ ፍጥረት ነው። ሰው እነሱ እንደሚሉት ጭቃ አይደለም። Of course እንደዚህ አይነት አገላለጾች ቅድም ዳኒ እንዳለው ነው፣ ትህትናን ለማሳየት፣ የሰውን ደካማነት ለማሳየት በዛ መልኩ ጥቅም ላይ ያውላሉ። ነገር ግን ሰውን እግዚአብሔር ምን ያክል እንደሚወድ ለሰው የደህንነትን መንገድ በማዘጋጀት አሳይቷል። ለኃጢአተኞች ልጁን መስዋዕት አድርጎ በመላክ ይህንን ግልጥ አድርጓል። ዕብራውያን ምዕራፍ 2 ቅድም በሰፊው ተነግሯል። ጌታችን ኢየሱስ ክርስቶስ የመጣው የወደቁትን መላእክት ለመርዳት አይደለም። ለምንድን ነው የመጣው? ወዳጆች ሆይ፣ ጌታ ኢየሱስ የጠፋውን ሊፈልግ የመጣው የሰውን ልጅ እንጂ መላእክትን አይደለም። ስለዚህ እግዚአብሔር ሰዎችን እጅግ አክብሯል፣ እጅግ ከፍ አድርጓል። እግዚአብሔር ይመስገን። ሁሌም የመጽሐፍ ቅዱሱ central እውነት ላይ፣ ደህንነት ላይ እንደዚህ ጭቃ የሚቀቡት ሆን ብለው እንደሆነ ግልጽ ይሆንልናል ማለት ነው። ሆን ብለው ነው። ምናልባት እዚሁ ጋር በተገናኘ ቤዚ ስላለች አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ምናልባት አሁን የተነሳው ሀሳብ ላይ የሚጨምር ሰው ካለ፣ ቃሌም ስላለ፣ ዮሲም፣ ፍቅር welcome፣ ፍቅርን ተዋወቁት፣ ወንድማችን ነው። የምትጨምሩት ነገር ካለ ጨምሩና ምዕራፍ 15ን የተወሰነ ብናይ ደስ ይለኛል። ተባረኩ።
እንዴት አመሻችሁ? ሰላም ናችሁ ወይ?
ቃሌ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ይሰማል በደንብ?
በደንብ ይሰማል። ተባረክ ቃሌ፣ ይቀጥል።
እሺ፣ አሜን። ተባረኩ። እናንተም ዳኒ እንዲ አማንዬ በአባት ስም ጠራው። እግዚአብሔር ይባርካችሁ። ዛሬ ጥርት ብላችሁ ትሰማላችሁ። ትላንትና ተቸግሬ ነበርና እስቲ አሁን መጨረሻ ላይ ያነሳ ጥቅስ ንገረኝ።
የአንደኛ ቆሮንቶስ ምዕራፍ 15።
ያ ከሱ አንደኛ ቆሮንቶስ ምዕራፍ
Vibration ማሌ።
እሺ፣ ሁሌ የሚያስቸግረኝ sorry። እሺ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር
ቁጥር 47 እና 48 ቤዚ እንደሱ ነው አይደለ?
Okay, yeah, ስለ ፍጥረታዊና ስለ መንፈሳዊው የሚናገረው ክፍል ማለት ነውና contextually ዝም ብለን እንየው እስቲ እሱን።
ከቁጥር 43 ከ42 ጀምሮ ብናየው መልካም ነው። ከቁጥር 42 ጀምሮ እንዲህ ይላል። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው ሰው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። ፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት እንዲሁ ናቸው። ሰማያዊው እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። ይሄ ክፍል በመጀመሪያ አንደኛ ቆሮንቶስ ምዕራፍ 15 በአጠቃላይ ክርስቶስ አልተነሳም፣ ከሞት አልተነሳም የሚሉ ሐሰተኞች ተነስተው ስለነበረ ከዛ አንጻር እየተነሳ ያለ ሀሳብ ነው። So ቁጥር 50 ላይ ስትመጡ ግን ስጋና ደም የእግዚአብሔር መንግስት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም እና so የሚወርሰው ምንድን ነው ስንል የማይበሰብሰው የሚበሰብሰውን ሊወርስ አለው። ስለዚህ ሙታን የማይበሰብሱ ሆነው ይነሳሉ በማለት ከሞት በኋላ ስለሚመጣው ህይወት ወይ ደግሞ የዘላለም ህይወት የምንለው በትንሣኤ የምናገኘው ህይወት በምን አይነት form እንደምንወርሰው ይናገራል ማለት ነው። So መሬታውያን እያለ እየተናገረ ያለው በዚህ የትንሣኤ አካል የማይነሱትን፣ በዚህ የትንሣኤ አካል ላይ በዚህ የትንሣኤ form የሌሉትን ነው። So ሰማያዊው ምንድን ነው ስንል ይህ ሰማያዊ ተብሎ እየተጠራ ያለው ነገር በትንሣኤ የማይበሰብሰውን ለብሰው የሚነሱትን አካላት፣ የሚነሱትን ሰዎች እንትን ይዞ እናገኘዋለን። የሚነሱትን ሰዎች ሀሳብ ይዞ እናገኘዋለን ማለት ነው። ስለዚህ በመጀመሪያ ሀሳቡ ራሱ እየተናገረ ያለው እኛ የትንሣኤ ተስፋ አለን እና ደግሞ ይህ የትንሣኤ ተስፋ የተረጋገጠ ነገር ነው። ደግሞ ስንነሳ ይሄ በሚበሰብሰው አካል አይደለም የምንነሳው። የሚበሰብሰውማ በማይበሰብሰው ሊወረስ ይገባዋል። ስለዚህ የማይበሰብሰውን አካል ለብሰን እንነሳለን። በቅጽበት ዓይን እንለወጣለን። መለኮት ይነፋል፣ ሙታን የማይበሰብሱ ሆኖ ይነሳሉ እና ስለ ትንሣኤ ሰውነት ይናገራል ማለት ነው። ስለዚህ የሙታን ትንሣኤ ቁጥር 42 ላይ ስትሄዱ የሙታን ትንሣኤ ደግሞ እንዲሁ ነው ብሎ ስለሚጀምር ማለት ነው። ስለዚህ በሙታን ትንሣኤ ጊዜ ወይ በትንሣኤ ሙታን ጊዜ የሚኖረውን የሰው ልጆችን form በዚህ መንገድ ይናገራል ማለት ነው። So ይሄ አሁን ያለንበት አካላችን፣ ይሄ አሁን ያለንበት ምድራዊው አካላችን በምን አይነት ክብር ተለውጦ እንደምንነሳ የሚናገር ሀሳብ ነው። ከምን አንጻር እየተነገረ እንደሆነ ይሄኛው ለክርስቶስ ከምን አንጻር እንደዋለ ባናቅም ክርስቶስን እንመስላለን፣ ክርስቶስን መስለን እንነሳለን ከሆነ ስለ ትንሣኤው አካል ነው እየተነገረን ያለው እና ክርስቶስ ከትንሣኤው በፊት ስለነበረው form የሚናገረው ምንም አይነት ነገር የለውም። ሲጀመር ይሄ ክፍል የሚናገረው ትንሣኤ ሙታን የለም የሚል ሀሳብ ይዘው ለሚንቀሳቀሱ ሰዎች ነው። So ክርስቶስ አልተነሳም ማለት ነው። ትንሣኤ ሙታን ከሌለ ክርስቶስ አልተነሳም ማለት ነው ብሎ ነው የሚጀምረው። So ክርስቶስ ከተነሳ ደግሞ እሱን እንደምንመስል እናውቃለን። ስለዚህ ክርስቶስ እንደተነሳው እኛም ደግሞ እንነሳለን ነው ዋናው idea ያለው እዚህ ጋር ነው ማለት ነው። ስለዚህ በዚህ መንገድ ነው እየተነገረ ያለው። So ይሄ አሁን ከታች የሚጻፍ ነገር ያለው ይሄ መሬታዊ ምናምን እየተባለ ያለው ነገር በቀጥታ አሁን የያዝነውን ስጋ፣ አሁን ያለንን ሰውነት፣ አሁን ያለንን አካል የሚወክል ሆኖ እናገኘዋለን ማለት ነው። So ይሄ የመዘራትና የመነሳትን ጉዳይ ታያላችሁ። መሬታዊው ነገር ፍጥረታዊ ይዘራና በመንፈሳዊው ይታጨዳል። መንፈሳዊ ይሄ ሰማያዊ ደግሞ ይነሳል የሚል ማለት ነው። So ይሄ የመዘራቱ ጉዳይ የሞትን ጉዳይ የሞትን ሀሳብ ተሸክሞ የተነገረ ነገር ነው። So የሚሞት ሰው or ደግሞ በክርስቶስ ሆኖ የሚሞት ሰው በትንሣኤ ጊዜ የማይበሰብሰው ለብሶ ይነሳል። So ይሄ ዘር የተባለው መዘራት የሚባለው ነገር ምንድን ነው? መዘራት የሚባለው ነገር በክርስቶስ ሆኖ መሞትን የሚያሳይ ነገር ነው። ስለዚህ በዚህ መንገድ የተነገረ ነገር ነው እያጣመሙት ያሉት ማለት ነው። ነገር ግን ክርስቶስ ምን አይነት ስጋ ነው የለበሰው or ደግሞ በምን አይነት ሰውነት ነው የመጣው የሚለውን ነገር ደግሞ ለማየት እጅግ በጣም ቀላል ነው። የመጀመሪያው ነገር ስጋ ተብሎ የሚነገረው ነገር አሁን አንደኛ ቆሮንቶስ ላይ መጥቶ የሆነ ቴዎሎጂ ከመስራት በፊት ስጋ ተብሎ የተነገረው ነገር እንዴት ነው የተነገረው የሚለውን ልብ ማለት ያስፈልጋል። ለምሳሌ ዮሐንስ ወንጌል ላይ ስትሄዱ ምዕራፍ 1 ላይ ራሱ ቃል ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ብሎ ይጀምራል። Okay፣ ቃል ስጋ ሆነ፣ ሳርክስ፣ ይሄ ስጋ ተብሎ የተጠቀሰው ነገር ልክ እኛ የያዝነውን አይነት ስጋ or ደግሞ ልክ እኛ የለበስነውን አይነት ስጋ ጌታ ኢየሱስ ክርስቶስ እንዳለው የሚያሳይ ነው። So ክርስቶስ ሲወለድ፣ ክርስቶስ በስጋ ሲመጣ፣ ክርስቶስ በስጋ ወደ መጥቶ በመካከላችን ሲያድር፣ okay፣ ሰው ሆኖ መጥቶ በመካከላችን እንዳደረ፣ ከዛ የበለጠ ግን ሌላ ምንም አይነት extraordinary ነገር እንዳልነበረ፣ ይሄ ሰማያዊ የሆነ ምናምን የሚባል ነገር እንዳልነበረ ነው የሚያሳየን። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ጌታ ኢየሱስ ክርስቶስ ከኃጢአት በስተቀር እንደኛው ሰው እንደሆነ በተደጋጋሚ መጽሐፍ ቅዱስ ነግሮናል። Okay፣ ከኃጢአት በስተቀር እንደኛው ሰው ሆኖ የአብርሃምን ዘር ተካፍሎ መጥቶ ስለኛ ኃጢአት እንደሞተ፣ so በድካማችን ሊራራልን የማይችል ሊቀ ካህናት የሌለን ለምንድን ነው ብሎ መጠየቅ አንድ ነገር ነው። So ሊቀ ካህናቱ እንደኛው ስለሆነ፣ okay፣ ከኃጢአት በስተቀር እኛ በምናልፍበት መከራ ውስጥ ስላለፈ በዚህ ምክንያት በድካማችን ሊራራልን የሚችል ሊቀ ካህናት ነው ያለው። Okay፣ so እኛን የሚመስል or ደግሞ የእኛን አይነት ስጋ የያዘ ካልሆነ በስተቀር ይሄ ቃል ምንም አይነት point የማይኖረው ቃል ሆኖ ነው የምናገኘው ማለት ነው። ምክንያቱም በመጀመሪያ በድካማችን ሊራራልን የሚችለው በምን ምክንያት ነው ስንል፣ okay፣ ከኃጢአት በስተቀር የእኛን ዘር ስለተካፈለ ወንድሞች ብሎ ሊጠራቸው አያፍርም ይላል። Okay፣ ኢየሱስ ክርስቶስ ወንድሞች ብሎ ሲጠራን የማያፍርበት ምክንያት ምንድን ነው ስንል እንደኛው ሰው ሆኖ በምድር ላይ ስለተመላለሰ ነው። So ወንድም የሚለው ሀሳብ በራሱ ከኛ ጋር የተካፈለውን ይሄንን ስጋ የሚያሳይ ሆኖ እናገኘዋለን ማለት ነው። So አሁን ሊቀ ካህናችን የሚራራልን ምክንያቱ ምንድን ነው? የእኛኑ አይነት፣ okay፣ ልክ እንደኛው ሰው ሆኖ ስላለፈ፣ ከኃጢአት በስተቀር መከራን ልክ እንደኛ ስለተቀበለ፣ ልክ እንደኛ feel የሚያደርግ ሰውነትን ይዞ ስለመጣ፣ okay፣ ቃል ስጋ ሆነ የሚለው explain የሚደረገው በዚህ መንገድ ነው። So ከመጀመሪያ ጀምራችሁ ብትመለከቱ፣ ኢየሱስ ክርስቶስ ተወለደ ከሚለው ሀሳብ ጀምራችሁ ብትመለከቱ፣ ከወንጌላት ጀምሮ እስከ መልእክቶቻችን ድረስ ብትመለከቱ extraordinary የሆነ ስጋ ይዞ እንደመጣ ኢየሱስ ክርስቶስ ምንም አይነት የሚያሳይ ነገር የለም። መጽሐፍ ቅዱስ ላይ አንድ ነገር quote ማድረግ አይቻልም። ይሄኛውም ያለ አውድ እየተፈታ ነው እንደዚህ የሚባለው እንጂ የአንደኛ ቆሮንቶሱ ሀሳብ በቀጥታ ትንሣኤ ሙታን ምን ይመስላል የሚለውን ሀሳብ ነው explain የሚያደርገው። So ትንሣኤ ሙታን ምን ይመስላል የሚለው ሀሳብ ደግሞ explanation ኑ ከኢየሱስ ይጀምራል። ኢየሱስ ክርስቶስ ከሞት ተነስቷል። እኛም ስንነሳ ደግሞ ከሞት ስንነሳ ልክ እንደ ኢየሱስ ክርስቶስ ከሞት እንነሳለን። እሱ በኩራት ሆኖ ከሞት ስለተነሳ ማለት ነው። የእሱ ከሞት መነሳት ለየት ያለ ነው የመጀመሪያው። Okay፣ ከኛ ጋር የሚነጻጸር ነገር የለውም። ነገር ግን እሱ ከሙታን በኩር ሆኖ እንደተነሳ ልክ እንደዚሁ እኛም ደግሞ ኢየሱስ ክርስቶስን ከሙታን በመነሳት መንግስቱን እንወርሳለን። ኢየሱስ ክርስቶስን ያመንነው ነው ሀሳቡ ራሱ ማለት ነው። ስለዚህ point ኡ እዚህ ጋር ነው ያለው። ትንሣኤ ሙታኑ ኢየሱስ ከሞት እንደተነሳ እኛም እንነሳለን ነው። እንደዚሁም ደግሞ ኢየሱስ ክርስቶስ ከዚህ በኋላ ሞት እንደማይገዛው፣ ልክ ደግሞ ከዚህ በኋላ የሚበሰብስ ስጋ ኖር ደግሞ ይሄ አሁን እኛ የያዝነውን አይነት ስጋን ሳይሆን፣ okay፣ የማይበሰብስን ስጋ ይዞ እንደተነሳ ልክ እኛም እንደዚሁ ደግሞ የማይበሰብስን ስጋ ይዘን እንደምንነሳ፣ okay፣ እሱ በመከራ ዘርቶ እንዲሁ በክብር ደግሞ እንደተነሳ እኛም ደግሞ እንዲሁ መዝራት የሚለው ሀሳብ ከሞት ጋር የተገናኘ፣ ከመቀበር ጋር የተገናኘ ስለሆነ ስንነሳ ግን በከበረ ሰውነት እንደምንነሳ የሚያሳይ ሆኖ እናገኘዋለን። Okay፣ የኢየሱስ ክርስቶስን extraordinary የሆነውን ነገር አስቀምጠ ነው ማለት ነው። So በዚህ መንገድ የተነገረ ነው። በአውዱ ነው ነገሩ የሚፈታው። So ሰማያዊውን ሲጀመር ሰማያዊውን ይዞ መጥቷል ምናምን የሚል ነገር መጽሐፍ ቅዱሱ ላይ የለም። Okay፣ መጽሐፍ ቅዱስ ላይ ሰማያዊውን ምናምን የሚል ነገር የለም። ሲጀመር ስለ ትንሣኤ ሙታን እየተነሳ ነው ያለው እንጂ ስለተወለደበት ኢየሱስ ስለተወለደበት ሰብአዊ ማንነት እየተነገረ አይደለም። ስለዚህ ከሰማይ ይዞ መጣ ስጋ የሚል ነገር የለም። የአብርሃም ዘር ተካፍሏል ይላል። ወንድሞች ብሎ ሲጠራቸው አያፍርም ይላል። በነገር ሁሉ ደግሞ ወንድሞቹን ሊመስል ተገባው ብሎ ይናገራል። Okay፣ ስለዚህ ወንድሞቹን ሊመስል ከተገባው በነገር ሁሉ፣ okay፣ ከኃጢአት በስተቀር እንደዛ ከሆነ እንዴት ነው ከኛ የተለየ ስጋ ይዞ መጥቷል የምንለው? So ይሄ የመጽሐፍ ቅዱሳዊ የሆነ ሀሳብ ነው። የመጽሐፍ ቅዱሳዊ የሆነ ሀሳብ ነው። So እንግዲህ ዲያብሎስ ሲዋሻችሁ መጀመሪያ የሚዋሻችሁ ኢየሱስ ላይ ነው። በነገራችን ላይ የትኛውም ትምህርት፣ ከዚህ በፊትም ደጋግመን ብለነዋል ይሄን ነገር፣ የትኛውም ትምህርት ከኢየሱስ ክርስቶስ ትምህርት ጋር በተያያዘ ነው የሚበላሸው።
ኢየሱስ ክርስቶስን በተመለከተ የተማርነው ትምህርት፣ መጽሐፍ ቅዱስ ያስተማረን፣ ቤተክርስቲያን ያስተማረችን ትምህርት ከተመታ በኋላ ሌላ ትምህርት ጤናማ ይሆናል ብሎ ማሰብ በጣም የዋህነት ነው። ስለዚህ ዲያብሎስ ይሄን ስለሚያውቅ መጀመሪያ የሚያደርገው ነገረ ክርስቶሳችንን ነው የሚመታው። So አሁን የተመታ ነገረ ክርስቶስ ነው የምንመለከተው፣ መጽሐፍ ቅዱስ ላይ ማስረጃ የሌለው፣ የአባቶች ማስረጃ የሌለው ምናምን ማለት ነው። በዛ ላይ ደግሞ እርስ በእርሱ ደግሞ የተምታታ ነገር ማለት ነው። ሰው ይመስል ነበር ትልና በኋላ ሰማያዊ ስጋ ይዞ መጥቷል ትላለህ። ከዛ በኋላ እምብርት የለውም ብለህ ትጨርሳለህ። እንደ ካይል XY ማለት ካይል XY ያያችሁት ሰዎች ካላችሁ በቃ እንደዛ ነው የመሰለው ሰውዬው። Okay፣ በዛ መንገድ አይደለም መጽሐፍ ቅዱስ ያስቀመጠው። እምብርት የለውም ተውት፣ እሱ ሌላ ጉዳይ ነው። ግን ደግሞ ኢየሱስ ሰው ይመስል ነበር ካልክ በኋላ ሰማያዊ ስጋ ይዞ መጣ እንዴት ትላለህ? Okay፣ እና ሰማያዊ ስጋ ምንድን ነው ታዲያ? እሱ ነገር ምንድን ነው ራሱ በምን explain ያድርገው? ሰው ነው እንዳንለው ሰው ይመስል ነበር አለ። እሺ ሰማያዊውን ስጋ ምን እንበለው? እሺ so ሰማያዊ የሚባለው ስጋ ደግሞስ ምንድን ነው የሚለውን ጥያቄ መመለስ አለበት። ሌላው ደግሞ እዚህ ጋር እኔ መጠይቄ ማለፍ የምፈልገው ነገር ምንድን ነው? ሰማያዊ ስጋ የሚለው ሀሳብ ኢየሱስ የለበሰው ሰማያዊ ስጋ ከሆነ ውጪ ይመስል ነበር ወደምትለው እመጣለሁ። ግን ኢየሱስ የለበሰው ሰማያዊ ስጋ ነው የሚል ከሆነ ይሄ ሰማያዊ ስጋ ከ incarnation በፊት ነበረ ወይስ አልነበረም? ከ incarnation በፊት ነበር ወይስ አልነበረም? So ሰማያዊ ከሆነ ከ incarnation በፊት መኖር አለበት አይደል? Okay፣ ከ incarnation በፊት ነበረ ካሉ እሱ አንድ ነገር ነው። ነገር ግን ኢየሱስ ክርስቶስ ደግሞ በስጋ ሲመጣ ነው የእግዚአብሔር ልጅ የተባለ ይሉናል። Okay፣ ኢየሱስ በስጋ ሲመጣ ከሆነ የእግዚአብሔር ልጅ የተባለው እና ሰማያዊው ስጋ ደግሞ በፊት ካልነበረ ምን ሊሆን ነው ማለት ነው? Okay፣ እንደኛው ሰው ሆነ የሚለው ነገር valid ሊሆን ነው ማለት ነው። If not ደግሞ ይሄ ከሰማይ ነው የኢየሱስ ስጋ ምናምን የሚለው ነገር ምናልባት ከ incarnation በፊት ነበረ ካሉ ደግሞ የኢየሱስ ክርስቶስ ልጅነት ወደ ላይ ሊወጣ ነው። Okay፣ ከማርያም ከመወለዱ በፊትም ሊወጣ ነው። ሌላ crisis ውስጥ ነው የሚከተው። Calculated ያልሆነ የስህተት ትምህርት ነው። አንዳንዴ የስህተት ትምህርቶች ራሱ calculated ይሆናሉ። Okay፣ መለየት እስከማትችሉ ድረስ ይቀላቀሉባቸዋል። Okay፣ ይሄ ግን calculated አይደለም ራሱ። ይሄ ጥያቄ ቢጠየቅ መልሱ ምን ሊሆን ይችላል? I don't know። ቢገቡና ቢመልሱልን አንድ ጥሩ ነገር ነው ብዬ አስባለሁ። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ደግሞ ሰው ይመስል ነበር የሚለው ትምህርት የሚመዘዝበት አቅጣጫ ነው። የሚመዘዝበት አቅጣጫ ቅድም ዳኒሻ ሲል ነበር። Simply በሁለተኛው ክፍለ ዘመን ቤተክርስቲያን አምርራ የተዋጋችው የስህተት ትምህርት ነው። By the way አባቶች ኢየሱስ ሰው ይመስል ነበር የሚል ነገር አይደለም የሚያመጡት። ዮሐንስም ደግሞ ርዝራዦቹን ስለሚያውቃቸው okay ኢየሱስ ክርስቶስ በስጋ መጣ። Okay፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን እሱ የክርስቶስ ተቃዋሚው antichrist የሆነ መንፈስ ነው አለ። Okay፣ ምንድን ነው ሲባል ኢየሱስ ክርስቶስ በስጋ አልመጣም የሚሉ ሰዎች ስለነበሩ የግሪካውያኑ ምንታዊነት ሀሳብ ይዘው የ dualistic cosmic dualism ን ይዘው የመጡ ሰዎች ናቸው። በኋላ ላይ ግን ይሄ Docetic movement ሄዶ ኢየሱስ ክርስቶስ ሰው ይመስል ነበር እንጂ ሰው አይደለም አለ። ስጋ ሁሉ እርኩስ ነው ከሚል ሀሳብ friend ኦች ምን ይሉናል? ቅድም አሁን እየሰማሁት ውስጤ እየተቆጣ ነበር ማለት ኢየሱስ ክርስቶስ እንዲህ ጭቃ የሆነ እኮ በቃ ምናምን ነው እያላችሁ ያላችሁት አይነት ሀሳብ ማለት ቅድም በደንብ አማን ተገቢው ምላሽ ሰጥቶበታልና አልመለስበትም። ግን የ Docetic እሳቤውም ይሄ ነበር። ይሄ Gnosticism ን ጎትቶ ያመጣው ሀሳብ ማለት ነው። Okay፣ እነዚህን Manichaeanism ን ጎትቶ ያመጣው ሀሳብ ማለት ነው። ኢየሱስ ክርስቶስ ሰው ነው ከተባለ አንድ basic ነገር ይሳታል። እሱ ምንድን ነው? ስጋ ሁሉ እርኩስ ስለሆነ አሁን ስጋ ሁሉ ይሄ ሰውነት የምንለው material world okay፣ በተለይ የሰው ስጋ ደግሞ ጭቃ ነው ወደሚል ሀሳብ ሄደው ኢየሱስ ክርስቶስ ሰው ይመስል ነበር ወደሚለው መጡ። ስለዚህ እንደው አዲስ የስህተት ትምህርት አይደለም ያመጡት ማለት ነው። በሌላኛው side ደግሞ ስትመለከቱት ከሁለተኛውና ሶስተኛው ክፍለ ዘመን የተጎተተ እነ ጠርጡሊያን እነ ሄሬኔዎስ ሲዋጉት የኖሩት እንትን ትምህርት ተጎትቶ ሲመጣ ደግሞ ታያላችሁ ማለት ነው። Okay፣ ስጋ ሁሉ እርኩስ ስለሆነ ኢየሱስ ክርስቶስ ሰው አይደለም የሚል፣ ሰው ይመስል ነበር እንጂ የሚል ሀሳብ ማለት ነው። Okay፣ so እንደነዚህ አይነት ሀሳቦችን ነው እንትን እያደረጉ የመጡት እና የቤተክርስቲያን ታሪክ የሚያጠኑ ምሁራን ይሄ ትምህርት በክርስትና ውስጥ ስፍራ አግኝቶ ቢሆን አባቶች ባይዋጉት ኖሮ ይላሉ ክርስትና ከአንዱ የፍልስፍና ንጽረተ ዓለም ነክ ከሆኑ እንትኖች ከሆኑ ሃይማኖቶች አንዱ ብቻ ሆኖ ይቀጥል ነበር። ስለዚህ ከፍልስፍና አንጃዎች አንዱ ብቻ ሆኖ ይቀጥል ነበር እንጂ ክርስትና የአሁኑ አይነት ታላቅ እምነት ሆኖ አይቀጥልም ነበር ብለው ያስቀምጣሉ።
ስለዚህ the same ያንን essence ነው አሁን ያመጡብን ማለት ነው። Okay፣ ስለዚህ ከፍልስፍና አንጃዎች አንዱ እንጂ ክርስትና ነው ልንለው አንችልም የእነሱን Christology። ግን ደግሞ አንድ ነገር አለ። ሰው ይመስል ነበር ይሉናል። ከዛ ከሰማይ የመጣ ስጋ ነው ይሉናል። ስጋ የሚለውን ነገር ይዘውታል ማለት ነው። So ይሄ ስጋ የሚሉት ነገር አሁን እንዴት እንትን እናድርገው? ሰው ይመስል ነበር እንጂ ሰው አይደለም ብለውናል። ከዛ ደግሞ ይሄ ስጋ ደግሞ ነው ብሎ ከሰማይ የመጣ ነው እንጂ ስጋ መሆኑን አይክዱም። ግን ከሰማይ የመጣ ስጋ ነው። እሺ ይህን ደግሞ በምን define እናድርገው? Okay፣ so በየትኛውም አቅጣጫ እንትን intelligible ያልሆነ፣ በጣም ዲያብሎስ የዋሸበት፣ logical ጭምር ያልሆነ፣ በአንዱ side አስተምረው ሳይጨርሱ በሌላ side የሚያፈርሱት አይነት ትምህርት ሆኖ እናገኘዋለን። ለወገኖቻችንም የምንለው ነገር አንድ ነገር ነው። በግሌ አንድ ነገር ማለት እችላለሁ። እሱ ደግሞ ምንድን ነው? Really ቤተክርስቲያን ከመጀመሪያ ጀምሮ የሰበከችውን ኢየሱስን ጌታ ይግለጥላችሁ፣ ያንን ኢየሱስን መልሶ ይሳልላችሁ። ማለት ሁለተኛውና ሶስተኛው ክፍለ ዘመን ላይ እንደነዚህ አይነት የተሳሳቱ ትምህርቶች ሲነሱ እነዚህ ስህተት ትምህርት እዚህ አይነቱ የስህተት ትምህርት ውስጥ የሚገቡ ሰዎች ትልቅ እንትን ነበረባቸው፣ ትልቅ credit ነበራቸው በሮምም side ማለት ነው። ምንድነው? አይሰደዱም። ምክንያቱም ኢየሱስ ክርስቶስ ጌትነቱ ለወዲያኛው ዓለም እንጂ ለዚህኛው ዓለም አይደለም። ምክንያቱም ኢየሱስ ክርስቶስ ይህንን ዓለም አይመስልማ፣ በስጋም ይህንን ዓለም አይመስልም። Okay? ስለዚህ ኢየሱስ ክርስቶስ የወዲያኛው ዓለም የመንፈሳዊ ዓለም ጌታ እንጂ okay የሁሉ ጌታ አይደለም። ምክንያቱም በዚህ ዓለም ያሉ ሰዎች ጌታ ለመሆን እዚህ ዓለም ላይ ያሉ ሰዎችን መምሰል ስላለበት ማለት ነው። Okay፣ እዚህ ዓለም ላይ ያሉት ሰዎች nature ሊኖረው ስለሚገባ ማለት ነው። ስለዚህ እነ ቄሳር እነሱን አያሳድዱም። የሚያሳድዱት ትክክለኛውን ክርስትና ነበር። So በዚህ መንገድ አምልጠውታል። እነዚያ የስህተት ትምህርት መምህራን ስደቱን በዚህ መንገድ አምልጠውታል። የ Gnostic ትምህርት የሚያካሂዱ ሰዎች፣ እነዚህ Docetic movement ላይ የነበሩ ሰዎች በጊዜ የነበረውን ስደት አምልጠዋል። ባለጸጎች ነበሩ እነ መርቅያኖስ ስትመለከቱ። Okay፣ so ምን እያልክ ነው ካላችሁ ይሄ ትምህርት የዛ ጊዜ ዓለምን እንጂ የጠቀመው ቤተክርስቲያንን አልነበረም። ዛሬም ተመሳሳይ ነገር እያየን ያለ ነው። ስለዚህ ይሄ ከእግዚአብሔር ነው የምንለው ትምህርት አይደለም፣ ከዲያብሎስ የሆነ ትምህርት ነው። ሰይጣን የዋሸበት ነገረ ክርስቶስ ነው። ስለዚህ ይሄንን ትምህርት ይዛችሁ መቀጠል አትችሉም። ይሄን ትምህርት ይዛችሁ ወደ እግዚአብሔር መንግስት መግባት አትችሉም። እግዚአብሔር ግን ትክክለኛውን ነገረ ክርስቶስ ይግለጥላችሁ። ለእኛም ትልቅ ማስጠንቀቂያ ነው ብዬ አስባለሁ። ነገረ ክርስቶሳችን ከተበላሸ ያበቃል፣ ብዙ ነገር ይበላሻል እና እግዚአብሔር ከዚህ ይጠብቀን። ወንድሞች ተባረኩ። እጅግ በጣም በሚደንቅ ትጋት እያገለገላችሁን ስለሆነ ማለት ነው። ዳኒ አማንሻ ጌታ ይባርካችሁ። ተባረኩ። ላብቃ።
አሜን። ቃሌ ተባረክ፣ እግዚአብሔር ይባርክ። አንድ ፋይል ባሳያችሁ ደስ ይለኛል። አላችሁ ወገኖች፣ ሰዓት በእርግጥ 7 ሰዓት ሊሆን ነው። አላችሁ ከታች ያላችሁ ሰዎች አላችሁ? እስቲ አንዳንድ ቁጥር ጻፉ። አለን። እሺ ፍቅር፣ እሺ አንድ ፋይል ላሳያችሁ ነው። እሺ እሺ ዮሲ ቃሉ ይናገር የሚለውን መጽሐፍ አንዴ ክፈትልኝ። እሺ ትልቁ ላይ ያደረግኩ እኔ ማሳየት ስለማልችል ነው። ቃሉ ይናገር የሚለውን የቢሾፕ ተክለማርያምን አንዴ ክፈትልኝና በደንብ ላሳያችሁ በፈልገው ነገር አለ። Subscribe ማድረግ የምችሉ ሰዎች subscribe አድርጉ። ቤተሰብ ሁኑ።
እኔ page ስንት page?
Yeah ቆይ ይሄውን ስለ ሰላም ሰማያዊ ስጋ እንትን excommunicate የተደረጉበትን ከ UPCI ጋር አንድ ጊዜ እነሱ አሁን እንደዚህ ያዙ ይልቀቁ የሚሉበትን ትምህርት በደንብ አድርጋችሁ ስሙኝ። እንዴት ተው በመጽሐፍ ቅዱስ ይህ መጽሐፍ ቅዱሳዊ መሆን ይቅርና እርስ በእርሱ የሚላተም እንትን ነው። ያ እንግዲህ አንድ ጊዜ እኔም እዚህ ኮምፒውተሬ ላይ ቆይ አንዴ እንትን ልበል እኔም እሺ እሺ፣ አንዴ አንዴ ወገኖች፣ okay።
ይታያል አይደል?
ምዕራፍ ስንት ላይ ነው ዮሲ?
ገጽ
አዎ በቃ አግኝቻለሁ፣
93።
አግኝቼዋለሁ። Yeah, okay። በደንብ ስሙኝ። ይሄ divine flesh የሚለው አስተምሮ፣ እነርሱ ያመጡት አስተምሮ፣ ትንሽ ታሪካዊ እንትኑን context ኡን ልንገራችሁ። በፊት የነበረውን ቢሾፕ ተክለማርያም ልክ እንግዲህ ራሳቸው ትምህርተ መለኮት ላይ ከገለጹት ጋር አንድ ላይ አድርጌ፣ ኖና ፍሪማን ደግሞ የቢሾፕ ተክለ፣ እንግዲህ ኖና ፍሪማን ማለት በ UPCI ውስጥ የደቡብ አፍሪካ I think፣ ምናልባት እሱን ልክ ካልሆንኩ ሀገሩን ኋላ ላይ አስተካክላለሁ። ኖና ፍሪማን yeah Unseen Hands፣ እቺ ሴት የቢሾፕ ተክለ ማርያምን biography ጽፋለች እና then እቺ ሴት የቢሾፕን ተክለ ማርያም ከጻፈች በኋላ lately ቢሾፕ ተክለ ማርያም ደግሞ ትምህርተ መለኮት ላይ ስለ ራሳቸው ከሚጽፉት ጋር፣ አዎ ኖና ፍሪማን ማለት እቺ ነች፣ ዶክተር ናት። ደቡብ አፍሪካ I think ከ30 ዓመት በላይ ሚሽነሪ ሆና ሰርታለች። ምንድን ነው መሰላችሁ፣ ቢሾፕ ተክለ ማርያም በአንድ አጋጣሚ እውነተኛው ሃይማኖት የትኛው ነው፣ የአንተ ቤተክርስቲያን የትኛው ነው እያለ በሚጸልይበት ጊዜ፣ እንግዲህ እንደ ቢሾፕ ተክለ ማርያም አነጋገር ኢየሱስ ተገለጠልኝና፣ ያ የ UPCI missionary፣ ኢየሱስ ተገለጠልኝና ወደ እንግዲህ ወደ እነዚህ ወደ እነ UPCI ዎች እንደመሩት ኖና ፍሪማን ትገልጣለች። እሱን ታሪክ የኖና ፍሪማን ታሪክ ላይ እና ጌታ ሆይ የአንተ ቤተክርስቲያን የትኛው ነው እያለ በጣም ብዙ እንደተጨነቀና በዚህ ጉዳይ ላይ እግዚአብሔር ራሱ ኢየሱስ ተገልጦለት ወደ እነሱ እንደመራቸውና በእነሱም እጅ የውሃ ጥምቀት እንደተጠመቀ ይናገራል። እንግዲህ ወገኖቹ እስከዚህ የህይወቱ ጊዜ ድረስ ቢሾፕ ተክለማርያም divine flesh ምን እንደሆነ አያውቅም። Okay, the first thing divine flesh ምን እንደሆነ አያውቅም። ሁለተኛ ነገር ደግሞ እነዚህ ሰዎች ጋር እያገለገለ አብሮ ሲኖር፣ በደንብ ስሙኝ፣ እነዚህ ሰዎች ጋር እያገለገለ አብሮ ሲኖር ከቆይታ በኋላ እንግዲህ ወደ እነዚህ ሰዎች የመጣው ኢየሱስ ራሱ ተገልጦለት ነው። ነገር ግን በደንብ አድርጋችሁ ስሙ። ከቆይታ በኋላ ቢሾፕ ተክለማርያም አንድ ትምህርት፣ እንግዳ ትምህርት ይዞ መጣ። ያ እንግዳ ትምህርት ከነዚህ ከነ ኖና ፍሪማን ጋር ወይንም ደግሞ UPCI ጋር ኋላ ላይ excommunicate የተደረጉበት ነው። Excommunicate የተደረጉበት ነው። እስቲ እናንብብ ምን እንደሚል ዮሲ ያሳየናል። እኔ ላንብብ፣ እናንተም ከ screen ኑ ላይ በደንብ ተመልከቱ። እንዲህ ይላል። የኢትዮጵያ ሐዋርያዊት ቤተክርስቲያን የተቃወመችው ከ United Pentecostal Church International የተላለፈ ውሳኔ ቁጥር 6 እንደሚከተለው የሚል ነው። ክርስቶስ መለኮታዊ ወይም ሰማያዊ ስጋ ነው የሚለው ትምህርት የአዳም ኃጢአት ሳይበክለው አዳማዊ የተፈጥሮ ሰውነት ያለው የማርያም ልጅ መሆኑ የሚያስተምረውን የእግዚአብሔርን ቃል የሚቃረን በመሆኑ የተሳሳተ ትምህርት ነው። የሰማያዊ ስጋ ትምህርት የአብና ወልድ ውህደት ትምህርትና ለመስዋዕትነት መብቃት የሚችለው እውነተኛ አዳማዊ ሰው ማለትም የእኛን ቦታ ሊተካ የሚችል የስጋ ዘመዳችን የሆነ ቤዛ የማስፈለጉን ትምህርት ውድቅ ያደርጋል። የሰማያዊ ስጋ ትምህርት ከ UPCI የእምነት አንቀጽ፣ ከዓለም አቀፉ የእምነት አንቀጽ እንዲሁም ከሰሜን አሜሪካ የእምነት አንቀጽ ጋር የሚጋጭ ትምህርት ነው። አያችሁ። በዚህ ምክንያት በአንቀጽ 7 ክፍል 2 በሰባተኛው አዲስ መስመር ላይ ያለው ቀጥሎ በተገለጠው መሰረት ታርሞ ይነበብ በማለት ቀጥሎ ከዚህ በተጨማሪ የክርስቶስ ስጋ ሰማያዊ እንጂ ከምድራዊ ስጋ ደም ጋር ዝምድና የለውም ብሎ ለሚያስተምር ለማንኛውም ሰው የክህነት ፈቃድም ሆነ የሰባኪነት መታወቂያ አንሰጥም ብለዋል። ይሄ ከእንግሊዝኛው ነው የተተረጎመው። አያችሁ። ስለዚህ ቢሾፕ ተክለማርያም አስቀድመው ከነበሩበት ቦታ excommunicate ተደርገው የወጡት በዚህ ትምህርት ነው። ግን አሁን ጥያቄው ምንድን ነው? Valid የሆነ አንድ ጥያቄ ይነሳል። ቢሾፕ ተክለማርያም ኢየሱስን ማን ይሉታል?
እንደገና ደግሞ ትምህርተ መለኮት በተለያየ መጽሐፎቻቸው ላይ እንግዲህ ከዚህ በኋላ፣ ከዚህ በፊት ያለውን by the way የእሳቸውን እንትን ስለ divine flesh አላስተማሩም። ወይንም ደግሞ recent የሆነውን የቆየውን ገና እንደተቀየሩ ስለ ሰማያዊ ስጋ ያውቁ። ግን immediately ሰማያዊ ስጋ ትምህርትን ሲያውቁ የሚገርማችሁ ነገር እንደገና ተጠመቁ። እሱ ብቻ አይደለም፣ እሱ ብቻ አይደለም። እንደገና ለምንድን ነው የተጠመቁት? የመጀመሪያው ምክንያቱም UPCI ሰማያዊ ስጋን አትቀበልም። ሁለተኛ ደግሞ የሚገርማችሁ ነገር እንደገና ከመጠመቅ ባለፈ ይህንን እውነት ወይንም የ divine flesh ን የማይቀበል የትኛውንም እንትን heretic ብሎ ወይንም ደግሞ መዳን የማይገኝበት ቤተ እምነት እንደሆነ አድርገው ሲናገሩ ነበር። አሁን ጥያቄው ለቢሾፕ ተክለማርያም ተገልጦላቸው ቢሾፕ ተክለማርያምን ወደ UPCI የመራቸው ማን ነው? እንግዲህ መዳን የሚገኝበት መዳን የለበትም ብለዋል። ስለዚህ ቢሾፕ ተክለማርያምን መዳን የማይገኝበት ቦታ የመራቸው ኢየሱስ ነው ይባላል። Okay፣ አይ ኢየሱስ አይደለም። በእርግጥ ወደ UPCI ን እንደዛ የሚገልጹ ከሆነ፣ ነገር ግን ኢየሱስ ካልሆነ ቢሾፑ የሌለን ነገር እንዳለ አድርገው ያዩ ነበር ማለት ነው። ይሄ ብቻ አይደለም። በሶስተኛነት by the way ከዚህም በተጨማሪ ይህንን ትምህርት ቢሾፕ ተክለማርያም ሲያመጡ የቢሾፕ ተክለማርያም ባለቤት አርፋ ነበረ፣ በህይወት አልነበረችም። ቀደም ብላ ነው እንትን ያለችው ይህንን ትምህርት እሳቸው ከማሰራጨታቸው በፊት። ይሄ ትምህርት መዳን ይገኝበታል ከተባለ እንግዲህ ቀደም ብላ ከቢሾፕ ተክለማርያም እነሱ by the way በጣም ያስቃል። The Unseen Hand ላይ፣ The Unseen Hands የሚለው ላይ by the way ስለ ቢሾፕ ተክለማርያም ሚስት የተጻፈው ነገር በጣም ነው የሚያስቀው። አማላጅ ሁሉ እንደሆነች እሱ ላይ ይናገራል። Okay, whatever ምንም ይሁን ግን እቺ የቢሾፕ ተክለማርያምስ ባለቤት መጨረሻዋ ምንድን ነው የሚሆነው? ምክንያቱም ይህ ትምህርት ሳይመጣ በፊት ነው ቀድማ የሞተችው። ይህንን ሁሉ ጥያቄ የግድ መመለስ ያለበት ግን የማይመልስ ትምህርት ነው። እንደምታስታውሱት ባለፈው ቢሾፕ ደጉ በዋራ የመሪዎች ኮንፈረንስ ላይ እንደዛ ተበሳጭቶ ከተናገረበት አንደኛው ምክንያት ምንድን ነው ቢባል ይህንን ጥያቄ መጠየቃችን ነው። ይህንን ጥያቄዎች፣ አሁን ያነሳናቸውን ጥያቄዎች ቢሾፕ ደጉ ቃል በቃል እያወራ ነው የገሰጸው። እናንተ ናችሁ እነ በረከትን እናንተ ናችሁ በማለት አሰደባችሁን፣ ጉዳችንን አስወጣችሁ፣ የቤተክርስቲያን ሚስጥር እንዳለ እንዲወጣ አደረጋችሁ እያለ። አሁን የቤተክርስቲያን ሚስጥር መደበቅ አለመደበቅ አይደለም ጉዳዩ። ይህ ኢ መጽሐፍ ቅዱሳዊን ትምህርት አቁሙ፣ አቁሙ። Yeah፣ ዮሲ የምትናገረው ነገር አለ መሰለኝ፣ ቀጥል።
አማኔ የለም። ለእኛ ልጆች እንግዲህ አማኔ የቅድም እንዳለው UPCI ማለት ቢሾፕ ተክለማርያም ገዛኸኝ በምድሪት
ዮሲ mute ነህ።
ድምፅ አይሰማም? አማኔ ድምፅ አይሰማም?
ትሰማለህ ጆስዬ? ከታች ያላችሁት እስኪ ከተሰማችሁ አንዳንድ ቁጥር እንትን በሉ። እኔም በበኩሌ ይሰማኛል። ትሰማለህ? ትሰማለህ።
ይሄ UPCI ቢሾፕ ተክለማርያም ገዛኸኝ በምሪት ያገኘው ቤተክርስቲያን ነውና እንደውም ትምህርተ መለኮት ገጽ 32 ላይ ምን ይላል? ቢሾፕ ተክለማርያም ገዛኸኝ ወንጌሌን ለኢትዮጵያ ሕዝብ ትሰብካለህ፣ በደሞዝ ተቀጥረህ አይደለም፣ እኔ እስክነግርህ ድረስ የማንም ቤተክርስቲያን አባል አትሁን። Okay፣ ይሄን ኢየሱስ ተገልጦለት ነው ይሄን እየነገረ ያለው። መጽሐፍ ቅዱስ በእጁ ይዞ መጣና ወደ ተክሌ ወደሚጸልይበት ቦታ ወንጌሌን ለኢትዮጵያ ሕዝብ ትሰብካለህ፣ በደሞዝ ተቀጥረህ አይደለም፣ እኔ እስክነግርህ ድረስ የማንም ቤተክርስቲያን አባል አትሁን ይለዋል። እስከ መቼ? እኔ እስክነግርህ ድረስ። ቅድም አማንዬ እንዳለው Unseen Hand በኖና ፍሪማን የተጻፈ መጽሐፍ ላይ ነገረው ማለት ነው። በምሪት ነገረው። እኔ እስክነግርህ ድረስ የማንም ቤተክርስቲያን አባል አትሁን ካለው በኋላ ከሆነ ጊዜያት በኋላ በምሪት በድምፅ run run፣ ሩጥ ሩጥ፣ ወዴት? ወደ Pentecostal church ማለት ነው። ሩጥ ሩጥ እያለው ቢሾፕ ተክለማርያም በመሮጥ ነው ማለት ነው። በድምፅ በመገለጥ በመሮጥ ወደ United Pentecostal Church ይገባል ማለት ነው። እና በጣም የሚገርማችሁ ነገር በሰዓቱ ከ350 በላይ የሚያህሉ ቤተ እምነቶች እንዳሉ ይናገራል እና ራሱ ቢሾፕ ተክለማርያም ማለት ነውና እውነተኛ ቤተክርስቲያን እንዳላገኘ ራሱ ይናገራል። ስለዚህ ከ350 350 የሚያክሉ ቤተ እምነቶች እውነተኛ አይደሉም። ስለዚህ ቢሾፕ ተክለማርያም ምን አደረጉ? ኢትዮጵያ ውስጥ 351ኛ ቤተክርስቲያንን መሰረቱ ማለት ነው እና ምልላችሁ ነው ጌታ እስኪነግረው ድረስ የማንም ቤተክርስቲያን አባል እንዳይሆንና ጌታ ደግሞ ነግሮት ወደ ማን ነው የሄደው? ወደ United Pentecostal International Church እውነተኛይቱ ብሎ ወደሚያምንበት ማለት ነው። እንግዲህ እውነተኛ ብሎ ባመነውና በራእይ በተገለጠው በዛ church ነው ቢሾፕ ተክለማርያም ገዛኸኝ የተወገዘው ማለት ነው። ተወግዞ ለአንዴና ለመጨረሻ ጊዜ በ2003 ዓመተ ምህረት የኢትዮጵያ ሐዋርያት ቤተክርስቲያንና United Pentecostal International Church ተለያዩ ትምህርት ተለያዩ። ቢሾፕ ተክለማርያም ተወገዙ ማለት ነው። ስለዚህ ይሄ United Pentecostal International Church በምሪት ያገኘው ነው ማለት ነው። ከጌታ በምሪት የተቀበለው ያገኘው church ነው ማለት ነው። ስለዚህ በዛ church ደግሞ እውነተኛ ብሎ ባስበው በተቀበለው church ተወግዟል ማለት ነው ቢሾፕ ተክለማርያም። ቀጥሉ ወንድሞቼ ተባረኩ።
አማን ያለ እንደ እኔ ተደብቀሃል፣ ተመልሰህ ግባ። አማኒ ካለ ድምፄን አሰማ። እሺ አማን እስኪመለስ ድረስ ወገኖች፣ አማን እስኪመለስ mute ከሆንክ ድንገት mute ን አንሳ። አማኒ የቤቱን ጎል መሙላት የምትችሉ የቤቱን ጎል ሙሉ። Subscribe ማድረግ የምትችሉም ካላችሁ በዚህ አጋጣሚ subscribe አድርጉ። ወንድሞች እግዚአብሔር አምላክ አብዝቶ ይባርካችሁ። ቃልዬ፣ ጆሲ፣ አማኒ ሁላችሁም ተባረኩ። ዳኒም እግዚአብሔር አምላክ ዘመናችሁን ይባርክ። የቤቱን ጎል መሙላት የምትችሉ የቤቱን ጎል ሙሉ፣ subscribe ማድረግ የምትችሉ subscribe አድርጉ።
አለ አመለ
እሺ።
ዮሲ አይሰማም ድምጼ?
ይሰማል አማኒ ይሰማል፣ ይሰማል። ቀጥል።
Okay እሺ። አይ actually እያጠናቀቅን ነው። 7 ሰዓት ሆነ እኔ ጋ። ጥሩ ጊዜ ነበረን ወገኖች። እግዚአብሔር ይባርካችሁ። ፍቅር የምትለው ነገር ይኖራል?
ተባረኩ ዳንዬ። በተቻለ መጠን እንደገና platform ኡን ለማዘጋጀት ሞክራለሁ። ያው I think አሁን እናንተም ስታስተምሩ ትንሽ you guys know a lot እና I think ይህንን repeat ማድረግ ምናልባት ሊከብድ ይችላል። ግን ያው በምችለው መንገድ platform ኡን ለማዘጋጀት ሞክራለሁ። እንግዲህ ያን ከማድረግ ውጭ ምን አደርጋለሁ? እንግዲህ ያው አንተና ዳኒን በጣም mark ተደርጋችኋል።
Yeah አንዴ ግን ፍቅር እዚህ ላሉት ዛሬ happen ያደረገውን ነገር ንገርልኝ አንዴ። በዛውም ግን live goal ኡን ብትሞሉ ደስ ይለኛል ወገኖች። ትንሽ ከከፈትኩ ቆይቻለሁ። Live goal ኡን ሙሉ። Subscribe ማድረግ የምትችሉ subscribe አድርጉ። ፍቅር ዛሬ ምን happen እንዳደረገ እሱ ስለሚያውቅ በደንብ ኤርሚ ይሄንን ብትሰማ ደስ ይለኛል። ፍቅር ምን happen እንዳደረገ አንዴ present አድርግልን።
አዎ እኔ ያው debate ኡን ለማዘጋጀት ከ Only Jesus ሰዎች ጋር ያለውን ነገር ያው አዲስም ነኝ እኔ ይሄን አጠቃቀሙን እየለመድኩኝ ነው እና ከነሱ ጋር አውርቼ ብዙ step ነው የሄድኩት። ስልክ ሁሉ ኢትዮጵያ ደውዬ በተቻለ መንገድ እነሱ comfortable በሚሆኑበት መንገድ ብዙ ለመሄድ ሞክሬያለሁ እና At the end of the day ግን ያው አማንና ዳኒ ያው የምትመጡ ከሆነ የራሳቸውን reason አቅርበው ከነሱ ጋር ብዙ መወያየት አንፈልግም፣ ከዚህ በፊት ተወያይተናል የሚል አንዳንድ ምክንያቶች ያው ሰምቻለሁ። ግን ያው እኔ በተቻለ መጠን convince ለማድረግ ሞክሬ ነበረ፣ ግን ያንን ለመቀበል አልተቻለም። Already ቆይተናል ከይህንን መነጋገር ከጀመርን፣ ግን ባለቀ ሰዓት ላይ ያው እኔም more አማንንም ካናገርኩኝ በኋላ፣ ብዙ step ከሄድኩኝ በኋላ ባለቀ ሰዓት ይሄ ነገር ሊከሽፍ ችሏል። ያው እነሱ ደግሞ ከእናንተ ጋር debate የማያደርጉበትን reason ብዙም እኔ ያን ያህል አጥጋቢ መስሎ አልታየኝም። ምክንያቱም idea ውን ነው discuss የምናደርገው እንጂ personalize የምናደርገው ነገር የለም። ግን ያው አሁን ስረዳ ያው የእናንተም ብዙ ብዙ I think የቤት ውስጥ ነገሮችን ታውቃላችሁ መሰለኝና ሌላ ሰው ካልሆነ የሚል suggestion ነው የነበረው። ስለዚህ በዛ ምክንያት ቀርቷል። ለዛም ነው ያው አማንም ተዘጋጅቶ ነበረ፣ ዳኒንም ለማነጋገር ሞክረናል። ያ አልሆነም። በቃ በዛ ምክንያት ቀርቷል። ከዚህ በኋላም እንግዲህ I don't know ከአማን እና ከዳኒ ጋር ውይይቱን ለማድረግ ፍላጎቱ ብዙም ያለ አይመስልም። ያው reason ኑ እንግዲህ ግልጽ አይደለም በደንብ፣ ያው ብዙም ከላይ ከላይ የተሰጡ ምክንያቶች ናቸው። ውስጡን አላቅም እኔ፣ ያው ለእግዚአብሔር ትቼ በተሻለ መጠን እንግዲህ ወይ ሰዎችንም ቀይረን ለመሞከር እንጥራለን ብዬ አስባለሁ። ያ ነው የሆነው ነገር አማንዬ።
እሺ፣ thank you ፍቅር። Yeah, እንግዲህ ያው እንትን ለመሆን ነው፣ like ፍቅር እዚህ ስላለ እሱ present እንዲያደርግልን ስለፈለግኩኝ ነው ፍቅር እንዲያወራ ያደረግኩት። እኔ እንግዲህ ከተነገረኝ ሰዓት ጀምሮ እየተዘጋጀው ነበረ። ቪዲዮ ከፍቼ ባሳያችሁ ደስ ይለኛል በእውነት። ቆይ እንደውም ላሳያችሁ። Okay፣ ቪዲዮ ከፍቼ ማሳየት አልችልም። በጣም ብዙ የተዘጋጀሁባቸው ነገሮች ነበሩ እና okay፣ የሚመጡ ከሆነ ምን ችግር አለ? ምክንያቱም fair የሆነ debate ለሁሌም challenge ready እንደሆንን አውርተናል። ስለዚህ challenge accept አድርገን ከነሱ ነው ደግሞ የመጣው። የሚገርመው ነገር ደግሞ ማንም ይሁን ተብሎ ተቀውጦ ባለቀ ሰዓት እኛ እንደሆንን ሲታወቅ ነው አይ አንፈልግም ያሉት። ስለዚህ እግዚአብሔር ክብሩን ይውሰድ። ግን ይህንን ማውራት አስፈላጊነቱ ምን ያክል ቤተ እምነታቸው ውስጥ ተደብቀው መኖር እንደሚፈልጉ፣ ሁሌም ራሳቸውን ሸሽገው እንጂ ፊት ለፊት መጥተው የሚጋፈጡ አይነት ሰዎች አይደሉም። Okay፣ የሚጋፈጡ ሰዎች አይደሉም። ምናልባት ፍቅር እንትን most of the time አይተህ ከሆነ I think እኔ እንደወረድኩ ገባች መሰለኝ አይደለ? To this extent ነው by the way አይመቸኝም ያለችው እኔ ስወርድ ገባች።
አዎ፣ እንግዲህ እንደዛ ነው። ያው እኔም እንትን የማደርገው ያው ይገባኛል አንዳንድ ሰዎች የሚሰጡት አስተያየት፣ ግን ያው እንዴትም አድርገን እኛም መስዋዕትነትም ከፍለን ቢሆን ግድ የለም ወደ ውይይቱ ለማምጣት ነው እና ከታችም ያለው ሰው ይማራል፣ ያው ማወቅ ያለበትን ያውቃል በሚል ነው እንጂ ያው ሳይገባኝ ቀርቶ አይደለም። እንደ ሌላው ሰው ዝም ብዬ መዝጋት አንዳንድ ነገሮችን ማድረግ አያቅተኝም። ግን ያንን ከማድረግ እንደምንም መስዋዕትነት ከፍለን ግድ የለም ወደ table ኡ አንዴ ካመጣን በኋላ ያንን platform ለመክፈት ነው ጥረት እያደረግን ያለ ነው። አሁንም ተስፋ አልቆርጥም፣ ሞክራለሁ። ትንሽ አንድ ሁለቴ ሶስቴ ሞክርና የማይሆን ከሆነ ደግሞ እንግዲህ ያው እተዋለሁ። እንግዲህ ምን አደርጋለሁ።
Yeah, anyways ያው ጥንቃቄ ያስፈልጋል። በጣም ይጮሃሉ፣ ተረጋግተው ማውራት አይችሉም። ይሄ ደግሞ ብዙም ለማያውቃቸው ሰው ትንሽ confused የሚያደርግ ሰው ነው። By the way ፍቅር ብዙም ስለማታውቃቸው ነው እንጂ የሚገርም ስትራቴጂ ነው ያላቸው። አንድ ሁለት ያደናግረዋል። በሶስተኛው ዙር በቃ ይኸው ለምን አትጠመቅም፣ ከዚህ በላይ ምን ትፈልጋለህ ነው የሚሉት። እና ሰዎች በጣም የሚያስጠሉ አይነት ሰዎች ስለሆኑ ምናልባት አንዳንዴ ከታች ሆኖ የሚሰማው ሰው እንትን ሊል ይችላል፣ ሊስት ስለሚችል ከዛ የመነጨ ነው ይል ቤተልም የሰጠው comment። Anyways, I appreciate ያንተንም ትጋት እግዚአብሔር ያክብርህ። ምክንያቱም እኔም ዳኒም ሁል ጊዜ እንጠይቃለን። አማንኛውም debate እናድርግ፣ formal የሆነ debate በ co-host እናድርግ እያል እንጠይቃለን። ሁሌም ግን የሚሉት ቤታችን ኑ ነው። ከዛ ቤታቸው ሄዶ ዳኒ ደግሞ የሆነው ነገር እንግዲህ ሁሉም ሰው ያየው ነው። በጣም ስርዓት የሌለው አይነት እንትን ነው። እኔ ስለ ሁሉም እግዚአብሔር ይመስገን። እዚህ ያላችሁ ሰዎች ሁላችሁም ተባረኩ። Live goal ኡን መሙላት የምትችሉ ከሆነ ብትሞሉ ጥሩ ነበረ። ዳኒ አለ የምትለው ነገር ይኖር ይሆን? ምናልባት የምትጨምሩት ነገር ካለ ወገኖች ጨምሩ እስቲ። ቃሌ።
ይሰማል። ምናልባት እዚህ ሀሳብ መስጠት እችላለሁ።
Of course ዴቫ።
አማኑ ይሰማል ድምጼ? እሺ።
አዎ ዴቫ።
እንግዲህ በጣም ነበር እንግዲህ ስነግረኝ ውይይት አለ ስትለኝ እንደው እንደተዘጋጀው ነግሬ ያለው እና ፍቅር ቤቱ ቢሆን co-host ካልፈለጉ በፍቅር ቤት ቢሆን በጣም ይመቻል። ግን እነሱ ቤት ሆኖ like መጨረሻ ላይ ያነሳው ሀሳብ እነሱ ቤት ተሆኖ debate ከፈለጉ በፍጹም ማለት ዳኒን እና ማሜ live ላይ ትዝ ይላል የሆነ debate ያደረገው debate ማለት ነው ዳኒ እና ያደረጉት ነገር በጣም በቃ አሳፋሪ ነው። Even ክርስቲያን ቢሆኑ ወንጌል አማኝ ቢሆኑ ደግሜ እነሱ ቤት አልገባም ማለት አንተ ብታደርገው ያንን ነገር ቢሆን እኔ ቀጥታ ነበር የዛኑ ቀን መቦልክ ነበር እና በጣም የሚያስጠላ ነገር ነው የሚያደርጉት። ክርስቲያናዊ ስነ ምግባር የላቸውም እና ግን ገለልተኛ መድረክ ከፈለጉ ለሁለቱም ያልሆነ ገለልተኛ መድረክ እነሱም በነፃነት እኛም በነፃነት የምናወራበት ፍቅር ቤት ከሆነ ውይይቱ የማይሆንበት ምክንያት ምንም ምንም አይታየኝም። ስለዚህ በጣም ጥሩ ሀሳብ ነው ፍቅር ይዞ የመጣው። I think የእሱ ቤት እንደዛ መሰለኝ የሰማሁት እና የኤልቤተል ሀሳብ ከታች comment ያደረገውን ካየው ምንድን ነው የሚለው? አማኒ ሲወጣ እነሱ ገብተው በሌሉበት እንዲያወሩ ባይፈቀድላቸው ጥሩ ነው የሚለው ሀሳብ ልክ ነው ያለው ሀሳብ እና የእሱም ሀሳብ ታሳቢ ባደረገው መልኩ ውይይቱ ከዚህ በኋላ ካለ ውይይቱ ቢቀጥል በዚህ ሀሳብ ላይ ይሄን ሀሳብ ነው እና ሁላችሁም ተባረኩ። አማኑዬ።
እሺ ዴቫ ተባረክ። ቃሌ final እንትን አድርገን እየጨረስን ነው።
Okay፣ ያው በ debate ደረጃ አሁን እናንተ እንደዚህ የምትሰሩት እየታየ ደፍረው ይገቡበታል ማለት እሱ ህልም ነው የሚሆነው። ምክንያቱም እናውቀዋለን confidence ሊሰጥ የሚችል ነገር ስላልሆነ ማለት ነው እነሱ ጋር ያለው እና ወደፊትም ቢሆን ተመሳሳይ ነገሮች ሊገጥሟቸው ይችላሉ። So የመጀመሪያው ነገር እዚህ ጋር የምትሰሩት ነገር ግን ብዙ ነገር እንትን ያደርጋል ብዬ አስባለሁ። ብዙ ሰዎችን ይደርሳል ብዬ አስባለሁ። በተቻለን አቅም ይሄኛውን constantly መያዝ አሁን የጀመራችሁትን አይነት እንትን ማለት ነው እና መርሃ ግብር በተከታታይ መያዝ አንዱ በቃ እንደ ስትራቴጂ ሊያዝ የሚገባው ነገር ነው። ሁለተኛው ነገር ደግሞ እንደው እስቲ በ co-host መወያየት የሚችሉ የሆነ ጊዜ ላይ በድፍረት እየመጡ አይቼ ነበርና የሚችሉ ሰዎች ካሉ just እነሱ room መሄዱ ያን ያህል እንትን ውጤት ላያመጣ ስለሚችል የኔ ሀሳብ ነው። ግን ቅድም እንዳልከው አማንሻ ስትሄድ እዛ ጨዋነቱ አይኖርም። Somehow taunting የሆነ ነገር ነው ሊኖር የሚችለው እና በቃ መምጣት የሚችል ሰው እና የሚፈልግ ሰው በ co-host መምጣት አለበት። ያንን ማድረግ if not ግን እኛ ባለን መድረክና ባለን ጊዜ ሁሉ ለዚህ ብዙ የምንሰራው ነገር ይኖር ይሆናል platform ኦች ላይ፣ ግን ባለን ጊዜ ለዚህኛው ጊዜ መድበን የምናደርጋቸው ነገሮች ቢኖሩ ሁላችንም መልካም ይሆናል ብዬ አስባለሁኝና የእናንተ የሁለታችሁ ስራ ብቻ መሆንም የለበትም ብዬ አስባለሁ። ሌሎቻችንም በደንብ እዚህ ላይ engage ማድረግ ብንችል ደግሞ አንድ መልካም ነገር ማግኘት እንችላለን። Power multiply ማድረግ ቢቻልና ከዛ አንጻር የሁላችንም ስራ ቢሆን እና እንደነዚህ አይነት ፕሮግራሞችን በየጊዜው ያዘጋጀን ብንቀጥል፣ ከዛ በኋላ መምጣት የሚችሉና እንትን የሚያደርጉ ሰዎች ደግሞ መጥተው በ co-host ቢወያዩ ጥሩ ነገር ካላቸው በተደጋጋሚ ይህን ጥሪ ማቅረብ፣ በ co-host እንዲወያዩ እንደዛ እንትን ማድረግ እና if not ግን በቃ ይሄኛውን ስራ እኛ በደንብ አጠናክሮ መቀጠል፣ በደንብ አጠናክሮ መቀጠል። So እናንተ ደግሞ ስላላችሁልን እናንተን እየተከተልን ደግሞ እንትን እናደርጋለን ብዬ አስባለሁ። እኛም እንሰራለን ብዬ አስባለሁ እና በደንብ አሁንም እንትን በሉን፣ informed አድርጉን። እናንተ ጋር ያሉ information ኦችን ሳይ okay ይሄን ነገር ግን እንዴት ነው እስካሁን ድረስ ያላየው ትላለሁኝ እና እያሳያችሁ ነው ያላችሁት ነገሮች ጥሩ ነገር እንትን ያደርገናል። አሁን ተነሳስቻለሁ። የማን ናቸው Bishop ማን ተክሌ ነው ያላችኋቸው የእሳቸውን ሰውዬ እስካሁን አላነበብኩም። አሁን እኔ እናንተ እዚህ ጋር በምታቀርቡት ነገር ለማንበብ ተነሳስቻለሁ። So በደንብ internally ያላቸውን ነገር ከሰነዶቻቸው እንደዚህ ማየት ስንችል ጥሩ ነገር ይኖረናል እኛም ብዬ አስባለሁ እና እንደዚህ የተጋገዝን ስራውን እኛ በራሳችን እናስቀጥለዋለን ማለት ነው። ግን media coverage ኡን በቃ በደንብ መያዝ መቻል አለብን። ባለን እድል ሁሉ እንደዛ ማድረግ መቻል አለብን ብዬ አስባለሁ እና ጌታ ይረዳናል። ለዛ ነገር ደግሞ ያው ታዛዦች ነን። እናንተ ጋርም ያለውን ነገር share አድርጉን። ተባረኩ።
ተባረክ ቃሊ፣ ተባረክ። ጌታ ይባርክ። ዮሲ።
አማኔ ሁላችሁም ተባረኩ። እግዚአብሔር ይባረካችሁ። ያው ብዙ ጊዜ እንደምለው እኔ ስለ እናንተ በጣም ደስተኛ ነኝ። እንኳን አወቅኳችሁ። ተባረኩ።
እሺ thank you አመለ። አመለ by the way ገና ስንጀምር ጀምሮ እነሱ ላይ በነበረን እንትን የነበረች እህታችን ነች። አመለ ሀሳብሽን አካፊን እና በዛው አንቺ የመጨረሻ ሰው ትሆኛለሽ ማለት ነው። እንጨርሳለን።
እሺ አማንዬ፣ ወንድሞች በድጋሚ ቃሌ፣ ጆሲ፣ አማኔ፣ ዳኔ፣ ፍቅር ሁላችሁም እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። ከታችም ያላችሁ በ tap tap ያገለገላችሁ የነበራችሁ እግዚአብሔር ይባርካችሁ። ሌላ ማለት የምፈልገው ከታች ካላችሁ Only Jesus ኦች ልባችሁን ለእውነተኛው ጌታ አሳልፋችሁ ስጡ። ጌታ ኢየሱስ ሲናገር ሕይወትም መንገድም እኔ ነኝ፣ ከእኔ በቀር ማንም ወደ አብ ሊገባ አይችልም ብሏል። ስለዚህ ኢየሱስን አንተ የእግዚአብሔር ልጅ አይደለም በማለት ወይም ደግሞ ቱታ ነው የተለያየ ነገር በመናገር የዘላለም ሕይወት ይገኛል ማለት አይደለም። እውነተኛውን ኢየሱስን ማን ነው ብላችሁ ተከትላችሁት ነው የዘላለምን ሕይወት ልታገኙ የምትችሉ። ለዚህ ነው ጴጥሮስ ኢየሱስን ጠይቀው አንተስ የሰው ልጅ ማን ትላላችሁ ብሎ በጠየቀ ጊዜ አንተ የሕያው የእግዚአብሔር ልጅ ነህ አሉት። አንተ የሕያው የእግዚአብሔር ልጅ ስትሆን ይሄን የአባቴ መንፈስ እንጂ ደምና ስጋ አልገለጠልህም ብሎ ጌታ ኢየሱስ ይናገራል። ስለዚህ የእግዚአብሔር ልጅ ማን ብላችሁ ነው የተከተላችሁት? ማን ብላችሁ ነው ያወቃችሁት? ማን ብላችሁ ነው የዘላለም ሕይወት አለኝ ብላችሁ የምታምኑት? ስለዚህ ወደ እውነት ወደ ሆነው በቃ ኢየሱስን አዎ ሰው ነው፣ አዎ እሱ አምላክ ነው፣ አዎ እሱ የሰው ልጅ ነው። ሙሉ ማንነቱን ተቀብላችሁ ሙሉ የዘላለምን ሕይወት አግኙ። መዳን የሚገኘው በልጁ ነው። በራሳችሁ ማንነት እንዳትደገፉ። የሆነ ጊዜ ላይ ይህ ሰውዬ ይህን መጽሐፍ ስጽፍ በቅዠት ውስጥ ሆኖ ነው የጻፈው፣ እናንተ ልትጠፉበት። አያችሁ፣ ህይወታችሁን ለዘላለም ገሃነም ውስጥ ልጥል ያዘጋጀው መጽሐፍ ነው እንጂ ኢየሱስን ቱታ ነው ብለኸው እድናለሁ ብላችሁ እንዳታስቡ። ኢየሱስን የማይሆን ስያሜ ሰጥታችሁ እንድናለን ብላችሁ እንዳታስቡ። ስለዚህ ዛሬም ወደዚህ መዳን እንጋብዛችኋለን። ዛሬም ወደዚህ ወደ እውነት የሆነው ጌታ እንጋብዛችኋለን። ዛሬም ልባችሁን አታጠንክሩት፣ ልባችሁን ክፈቱ፣ ከመጽሐፉ ጋር ተገናኙ። ይሄ መጽሐፍ ህይወት አይሰጥም። ህይወት የሚሰጠው መጽሐፍ ቅዱስ ብቻ ነው። ከመጽሐፍ ቅዱስ ጋር ራሳችሁን አገናኙ። ከመጽሐፍ ቅዱስ ጋር ራሳችሁን አዋህዱ። መጽሐፍ ቅዱስን ብቻ እወቁ። ኢየሱስን ያን ጊዜ ይገለጥላችኋል። ኢየሱስ እናንተ እንደምትሉት እኔ እንጃ፣ እኔ እናንተ የምትሉትን ለመናገር በጣም ያሳፍራል፣ በጣም ያሳፍራል። ስለዚህ አሁንም ቢሆን በኢየሱስ ክርስቶስ አምናችሁ ዳኑ። እያንዳንዳችሁ ብትጠየቁ በዚህን ሰዓት ብትሞቱ ወዴት ነው የምትሄዱት?
መድረሻችሁ ወዴት ነው የምትባሉ እርግጠኛ ሆናችሁ አትመልሱ። በዛ ቤተ እምነት ውስጥ ያላችሁት ሁሉ የገሃነም እራቶች ናችሁ። ለገሃነም የተዘጋጃችሁ ናችሁ። ስለዚህ አምልጡ ነው የምንላችሁ። ለዚህ ነው ወንድሞች ጊዜያቸውን ሰውተው እናንተን ለማስመለጥ የሚሰሩት ስራ ነው። እንድታመልጡ ነው። መዳን እንድታገኙ ነው። ነፍሳችሁ እንድታርፍ ነው። ይህንን ነው የምንላቸው። ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርካችሁ ሁላችሁ።
አመለ ተባረኪ። ሁላችሁንም ጌታ ይባርካችሁ እዚህ ስለቆያችሁ። ኤልቤተል, you are such wonderful partner, our boss, by the way, he's our boss። ኤልቤተልን follow አድርጉት። Boss ኣችን እሱ ነው፣ backbone ኣችን ምናምን እሱ ነው እና አንዳንዶች ካሮል ነው ይሉታል፣ አንዳንዶች anyways he's our በጣም ምርጥ partner ኣችን ነው እና እግዚአብሔር ያክብርህ እና ተባረክ። ሁላችሁም ተባረኩ። ፍቅር ተባረክ። በደንብ እንደዋወላለን። ፍቅር መልካም ቆይታ በያላችሁበት ሰዓት አቆጣጠር። Bye።
Bye፣ ተባረኩ።
ቻው ቃሌ።